የአማራ ፋኖች ከትግሉ ጎን ለጎን በተቆጣጠሯቸውና እርዳታ በማያገኙ ቦታዎች እያደረጉ ላለው የሰብአዊ ድጋፍ የሚውል። በዳላስና አካባቢው የምትኖሩ የተከበራችሁ የአማራ ተወላጅ ወገኖች፣ ኢትዮጵያውያን ሁሉ፣ እነሆ ከባለፉት 2 ዓመታት ወዲህ የተከበረው የአማራ ሕዝብ በአስቸጋሪ ሁኔታዎች ውስጥ ይገኛል። ሕዝቡ ከውስጥም ከውጭም እየተቀነባበሩ በሚፈጸሙበት ተከታታይ ጥቃቶች ሳቢያ በህልውና አደጋ ላይ ሆኖ እየታገለ መሆኑ ይታወቃል። ከተከታታይ የጦርነት ጉዳቱ ሳያገግም ለተደራራቢ የተፈጥሮ አደጋዎችም ተጋላጭ ሆኗል። በመሆኑም በጦርነቱና ልዩ ልዩ የተፈጥሮ አደጋዎች ጉዳት የደረሰባቸው ወገኖቻችንን ለመደገፍ የሚውል የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በዳላስ Empire Event Center የፊታችን February 16 2025 ዓ.ም ተዘጋጅቷል። እና ወገኖቻችንን ለመታደግ በሚከናወነው ልዩ የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በቦታው ተገኝታችሁ አጋርነታችሁ እንድታሳዩ የአማራ ማህበር በዳላስ ጥሪውን ያቀርባል። የመድረክ ቦታ Empire Event Center፣ 9560 Skillman Street፣ Suite 126፣ ዳላስ ቴክሳስ። የመድረክ ዕለት February 16 2025 ዓ.ም ከ3 ሰዓት PM ጀምሮ። በኦንላይን ትኬት መግዛት ለምትፈልጉ በሚቀጥለው የድረገጽ አድራሻ ማግኘት ትችላላችሁ። ሰብአዊ ድጋፍ ለወገኖቻችን፣ የአማራ ማህበር በዳላስ። አዘጋጆች የአማራ ማህበር በዳላስ ከአማራ ፋኖ በጎጃም፣ ከአማራ ፋኖ አንድነት በጎንደር፣ ከአማራ ፋኖ በወሎ ቤተ አማራ፣ ከአማራ ፋኖ በሸዋ ጋር በመተባበር። ተጋባዥ እንግዳ አቶ ላእከ ምስክር። ኑ ወገኖቻችንን እንደግፍ። ሰብአዊ ድጋፍ ለወገኖቻችን። የአማራ ማህበር በዳላስ።
ታላቅ የሰብአዊ ድጋፍ ጥሪ። የአማራን ሰቆቃ ለማሳጠር ሁሉም አማራና ለሰዎች መብት ተቆርቋሪ የሆነ ሁሉ የተጠናከረና የተቀናጀ እንቅስቃሴ ማድረግ ከምንጊዜውም በላይ አስፈላጊ ሆኗል። ለምን ከተባለ አማራው እያረሰ አይደለም፣ እየነገደ አይደለም፣ እየተማረ አይደለም። በመሆኑም ልጆቹ እየተራቡ ነው፣ በበሽታ እያለቀ ነው። ትምህርት ቤቶች የጦር ካምፕ ሆነዋል። ሆስፒታሎችን ፋሽስቱ አብይ ገዳይ ሰራዊቱን አስፍሮበታል። ህዝባችን ይህን ሁሉ ዘርፈ ብዙ መከራ ተቋቁሞ ያልፈው ዘንድ ከጎኑ ልንቆም ይገባል። እናም ወገኖቻችንን ለመታደግ የምናደርገውን እንቅስቃሴ በመቀላቀል ኃላፊነቱን ይወጡ ዘንድ የአማራ ማህበር በሎስ አንጀለስ ጥሪውን ያቀርባል። ቦታው ቅድስት ማርያም ቤተክርስቲያን አዳራሽ፣ በተለምዶ ስላውንሰን ማርያም። አድራሻ 5505 West Slauson Avenue፣ ሎስ አንጀለስ ካሊፎርኒያ 90056። ቀን እሁድ February 23 2025፣ ሰዓት ከ2 PM Pacific Time ጀምሮ። የአማራ ማህበር በሎስ አንጀለስ።
አድዋን በህብረት። ታላቅ የአድዋ ድል በዓል አከባበር በስቶክሆልም ስዊድን። ኑ አያት ቅድመ አያቶቻችን ባቆዩልን አኩሪ ታሪክ ልባችን ይሙላ። ለትውልድ ዘመን ተሻጋሪ ድል፣ የአፍሪካና የመላው ጥቁር ሕዝቦች ኩራት፣ የጀግንነት ማመሳከሪያ አድዋ። ቀደምት አባቶቻችን የአድዋን ድል በጋራ እንዳስመዘገቡ ሁሉ እኛም በህብረት በመሆን 129ኛውን የአድዋ ድል በዓል በድምቀት ለማክበር ዝግጅታችንን ጨርሰናል። በዕለቱ ልዑል ዶክተር አስፋወሰን አስራት በክብር እንግድነት ይገኛሉ። በተጨማሪም ሕፃናት በባህላዊ የአገር ባህል ልብስ አሸብርቀው ይታያሉ። የተለያዩ የታሪክ ጽሑፎችና የኪነ ጥበብ ስራዎችም ይቀርባሉ። የአገር ባህል ምግቦችም ተዘጋጅተዋል። ቀን March 1 2025፣ ሰዓት ከ13 ሰዓት ጀምሮ፣ ቦታ ሃሉንዳ ፎልኬት ሁስ። አዘጋጆች የኢትዮጵያ ድምፅ ራዲዮ፣ የኢትዮጵያ አንድነት ራዲዮ፣ የአማራ ህልውና አንድነት ማህበር፣ ሞረሽ ወገኔ በህብረት። ዘላለማዊ ክብርና ሞገስ ለቀደምት አባቶቻችን።
በኦሮሚያ ክልል ሱሉልታ ወረዳ የወረዳው አስተዳዳሪ በኦሮሞ ነጻነት ሰራዊት መገደላቸው ተገለጸ። የወረዳው የጸጥታ ዘርፍ ኃላፊም ታፍነው መወሰዳቸውን ዋዜማ ዘግቧል። በኢትዮጵያ ሰዓት አቆጣጠር ከቀትር በኋላ በሱሉልታ በተፈጸመ የኦሮሞ ነጻነት ሰራዊት ጥቃት ነው ዋና አስተዳዳሪው የተገደሉት። ሌሎችም እንደዚሁ መገደላቸው ተገልጿል። የቆሰሉት በጫንቾ ሆስፒታል መወሰዳቸውን ነው ከዋዜማ ዘገባ መረዳት የተቻለው። በሌላ በኩል የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ሰሞኑን ያደረጉት ንግግር መነጋገሪያ ሆኗል። አቶ ሽመልስ አብዲሳ በዚህ ንግግሩ በተለይም ደግሞ የኦሮሚያ ብልጽግና በብልጽግና ስርዓት ላይ የተቃጣውን አደጋ በማንሳት የኦሮሞ ሕዝብ ይህንን ስርዓት እንዲጠብቅ ጥሪ አድርጓል። በዋናነትም የአማራን የትግራይን ልሂቃን ላይ ያነጣጠረ ጥቃት መሰንዘራቸውን ነው በንግግር የተመለከተው። ይሄ ጉዳይ የዛሬው የትኩረት አጀንዳችን ይሆናል። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። አቶ ስብሐት ነጋም ድምጻቸውን ከወደ አሜሪካ እያሰሙ ነው። አቶ ስብሐት ነጋ በዚህ ንግግራቸው ኢትዮጵያ ትመለስልን እያሉ ናቸው። አቶ ስብሐት ነጋ በዋናነትም አሁን ያለው ስርዓት ኢትዮጵያን እያደቀቃት ነው፣ እኛ የገነባናት ኢትዮጵያ እየፈረሰች ነው በማለትም ቁጭታቸውን ገልጸዋል። ኢትዮጵያ ትመለስልን፣ ምናልባትም ህወሓት ወደ ስልጣን ይመለስ ጥያቄን ያነገበ ሊሆን እንደሚችል ነው የተገለጸው። ሌሎች መረጃዎችም አሉን። የአማራ ፋኖ በተለያዩ የአማራ ክልል አካባቢዎች ጥቃቶችን በመሰንዘር ከፍተኛ ወታደራዊ ድሎችን እንዳገኘ በመረጃዎች ተመልክተዋል። ይህንንም መረጃዎችን ይዘን ወደ እናንተ መጥተናል። የአማራ ክልል ምክር ቤት ስብሰባውን እያካሄደ ይገኛል። 60% የትምህርት ስርዓቱ መቆሙን እንደዚሁም 50 ቢሊዮን የግብር ገንዘብ መሰብሰብ እንዳልተቻለ በምክር ቤቱ ላይ ተወስቷል። መረጃዎች ሌሎችም አሉ። ቆይታ ከኛ ጋር ካደረጋችሁ መረጃዎቹንም ሆነ ውይይታችንን ትከታተላላችሁ። እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንደዚሁም ዘውዱ መንግስቴ ከእንግሊዝ ለንደን በጋራ አብረናችሁ እንቆያለን። መልካም ጊዜ። ጤና ይስጥልን ዘውዱ።
ሰላም መሳይ፣ እንዴት ዋልክ? እኛ ጋር እንኳን እየመሸ ነው። በጣም ብርዱ አስቸግሮናል መሳይ፣ መንቀሳቀስ አልቻልንም። በዚህ ሰዓት ብርዱ የሚጠፋበት ነበር፣ ግን አሁን በጣም ቆፈን ሆኗል። በጣም በጣም winter ኡ እየገባ ነው የሚመስለው እና በጣም ቅዝቃዜ ያለ እንግሊዝ በጣም ያሳዝናል። ብርዱን አልቻልነው።
አዎ ዘውዱ፣ እዚህ እኛም አካባቢ እንደዚሁ ተከታታይ የሆነ የበረዶ እንግዲህ ይመጣል። አሁንም ዛሬም ተከስቷል። በበርካታ የምስራቃዊ የአሜሪካ ክፍሎች ዛሬ ከፍተኛ የሆነ የበረዶ የሚጥልበት ሁኔታ ነው የተከሰተው። ዘንድሮ ይሄ የ winter ኡ ወይም የቀዝቃዛው ጊዜ ጠንከር ያለ ይመስላል። መውጫው ላይ የደረሰ መስሎን ነበር፣ ግን መውጫው ላይ የበለጠ እየጠነከረ የመጣ እንደሆነ ነው። ትላንት ጀምሮ በዚህኛ ባለንበት አካባቢም ከፍተኛ የሆነ የበረዶ ሁኔታ ነው እያየን ያለ ነው። በረዶ ጥሏል። መንቀሳቀስ የሚቻልበት አይደለም። ከትላንት ጀምሮ ትምህርት ቤቶች ተዘግተዋል። ዛሬም የለም። እንግዲህ ነገ እንደዚሁ በከፊል ሊዘጋ እንደሚችል ነው መረጃዎች የሚያመለክቱት። ለማንኛውም እኛም ጋር ቅዝቃዜ የበረታ ነው። እንግዲህ በዚህ ቅዝቃዜ ውስጥ ሆነን የኢትዮጵያን ጉዳይ እየተከታተልን ከተመልካቾች ጋር አብረን እንቆያለን ማለት ነው። ዘውዱ፣ ቀደም ሲል ያነሷቸው መረጃዎች አሉ። በኦሮሚያ ክልል ሱሉልታ ወረዳ አስተዳዳሪውን ጨምሮ ሌሎች የተገደሉበት ጥቃት በኦሮሞ ነጻነት ሰራዊት መፈጸሙን ሰምተናል። ይሄ እንግዲህ በሱሉልታ ከአዲስ አበባ በ26 ኪሎ ሜትር አካባቢ የሚርቅ ቦታ ነው። ሱሉልታ ወረዳ ዱከምም ድረስ እየዘለቁ የኦሮሞ ነጻነት ሰራዊት ታጣቂዎች ጥቃት የሚፈጽሙበት ሁኔታ የቅርብ ጊዜ መረጃዎች ናቸው። ዘውዱ፣ አዲስ አበባ ዙሪያ በቅርበት የኦሮሞ ነጻነት ሰራዊት እንዲህ አይነት ጥቃቶችን እየፈጸመ ነው። እንግዲህ የአብይ አህመድ አገዛዝ ከኦሮሞ ነጻነት ሰራዊት ወይም ደግሞ እነሱ ስም አውጥተውላቸው ሸኔ ከሚሉት ጋር ተደራድረን ወደኛ አምጥተናቸዋል ብለው ከፍተኛ የሆነ ግርግር ከፈጠሩ እንኳን ጥቂት ጊዜያት የሚሆኑ ናቸው። ነገር ግን ይኸው የኦሮሞ ነጻነት ሰራዊት ቁልፍ የሆኑ የፓርቲውን ሰዎች የመንግስትን ባለስልጣናት መግደል ማፈንን የየዕለት ተግባሩ አድርጎታል። እና እስቲ በዚህ ዜና እንጀምርና ወደ ሌሎቹ እንመጣለን። አንተ ጋር ያሉትንም ታካፍለናለህ።
በጣም አመሰግናለሁ መሳይ። እንዳልከው ነው፣ በኦሮሚያ ክልል ታምር ይሰራል፣ አስተካክለናል፣ አጽድተናል ያሉት ፊልድ ማርሻሉም የኦሮሚያ ክልል ፕሬዝዳንትም ጨምሮ አዳነች አቤቤ ጭምር ሳትቀር በመሀል አዲስ አበባ እየሸለሉ ጎፈሬያቸውን አበጥረው ልክ እንደ ጀግና ሲንጎማለሉ እና በዛም ላይ ደግሞ አዲስ አበባን ሕዝብ ሲያውኩ የነበሩት ዛሬ ተመልሶ ይኸውና እንደዚህ አይነት ውጤት እየሰማን ነው። በየቀኑ እየቀጠፏቸው ነው ያሉት። ትግሉ ጠንክሮ ቀጥሏል በኦሮሚያ።
ወደ በኋላ እንመለስበታለን። ሽመልስ አብዲሳ ከሚፎክርባቸውና ከተበሳጨባቸው አንዱ ቅድም አንተም ለማንሳት ሞክራል። ኦሮሞ ኦሮሞ የሚባለው የራሳችን ሰው ነው የሚል አንስቷል። እንመለስበታለን። በአማራ ክልል ጠንክሮ የቀጠለበት ሁኔታ ላይ አማራ ክልል ምክር ቤት ዛሬም ቁጭ ብሎ ይሄ ሆኗል ይሄ ሆኗል እያለ ምን እንደሚሰበሰብና ስለምን ጉዳይ እንደሚያወራ እንኳን የሚታወቅ ነገር የለም። ፋኖ ትግሉን አጠናክሮ ቀጥሏል። ሸዋ አሁን በጣም ከፍተኛ ድሎችን እየተጎናጸፉ ነው የሚገኙት። በተለይም የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ታሪካዊ የሚባል ድል መቀናጀቱም ነው እየተገለጸ የሚገኘው በአሁኑ ሰዓት። በተለይም ከዛሬም 4 ቀን በፊት በተለይም በወራዊ የካቲት መጋቢት 11 6 2017 ዓ.ም. ከሞጆ መስመር ሬሽን ጭኖ የመጣውን የመከላከያ ኃይል በምንጃር ሸንኮራ ወረዳ በጊዮርጊስ መሽጎ የነበረውን ሰራዊት በአጃቢነት ቀንቶ ወደ በረኸት ወረዳ በር አቋርጦ ከሰም ጅረት አልፎ ሲገሰግስ ከፍተኛ ድል እየተጎናጸፉ መሆኑ እየተገለጸ ነበልባሎቹ እንግዲህ በተለይም የመከላከያ ሰራዊት በመቶ አለቃ ብርሃን ዋና ጦር አዛዥነት የሚመራውን የአማራ ፋኖ በሸዋ ከሰም ክፍለ ጦር ነው ብርጌድ ኃይለማርያም ነበልባል ብርጌድ በተናበበ መንገድ በየመንገዱ ባደረጓቸው ከፍተኛ ትንቅንቆች ከባባድ መሳሪያዎች እና ዙ 23 ሞርተር፣ መድፍ፣ ቢኤም በገፍ ቢታጠቁም ይህንን የፋኖ ኃይሎች በተለይ የሸዋ ፈርጦች ከፍተኛ ድል በማድረግ ከፍተኛ የጦር መሳሪያ መማረካቸውና በርካታ ምርኮኛ ማስገባታቸው ነው የተገለጸው። በሌላም ወደ ወሎም ስንሄድ የወሎ ቤተ አማራም እንደዚሁ በተለይም በልጅ ኢያሱ ኮር ሁሉም ክፍለ ጦሮች በሚባል ደረጃ ከጠዋቱ 1 ሰዓት ጀምረው ከአገዛዙ ጥምር ጦር ጋር ከፍተኛ ትንቅንቅ ማድረጋቸውም ተገልጿል። እንግዲህ በዚህም ራምቦ ክፍለ ጦር አምሳል ወረዳ አብስ ቀበሌ ላይ በኃይለኛ ውጊያ ሲያደርጉ ራስ አሊ ክፍለ ጦር ከሮቢት እስከ ድንብል እንዲሁም ራምቦ ክፍለ ጦር አርባዎቹ ሻለቃ ማርየ ከተማን በመግባት የጨበጣ ውጊያ በማድረግ ባደረጉት ከፍተኛ ትንቅንቅ በሚገርም ሁኔታ ፋኖ ድል መጎናጸፉ ነው የተገለጸው። በተያያዘም ከውርጌሳ ወደ ተለያዩ የገጠር ቀበሌዎችም መድፍና ሞርተር በተፈቀደ እየተተኮሰ ቢገኝም የአማራ ፋኖ በወሎ ቤተ አማራ ከፍተኛ ድል መጎናጸፉም ታውቋል። እንግዲህ የአገዛዙ ቤት በይፋ እየፈረሰ መሆኑ ነው እየተገለጸ የሚገኘው። በተለይም ሞጣ ቀጠና የሚገኘው የጠላት ኃይል 72ኛ ክፍለ ጦር እየፈረሰ መሆኑን መረጃዎቹ እያመላክታሉ። እንግዲህ ከክፍለ ጦሩ በየቀኑ ከፍተኛ ቁጥር ያላቸው ፋኖን እየተቀላቀሉ መሆኑን ታውቋል። ከ72ኛው ክፍለ ጦር በተለይም ሬጅመንቱ ሁለት ጋንታ ሙሉ ከነ ሙሉ ትጥቃቸው ቢቡኝ መዝገቡ ዋለልኝ ብርጌድ መቀላቀላቸውን ለማወቅ ተችሏል። መሳይ፣ በተለይም በሞጣ ቀጠና የሚገኘው የጠላት 72ኛ ክፍለ ጦር እየፈረሰ መሆኑን ከክፍለ ጦሩ በየቀኑ ሁለቱም ሶስትም በከፍተኛ ቁጥር ያላቸው ፋኖን መቀላቀላቸው ነው እየተገለጸ የሚገኘው። ከፍተኛ ቁጥር ያለው ወታደርና መሳሪያ ወደ ፋኖ እየገባ ነው ያለው። ወደ ሌላው ዘገባዎቻችን ስንሄድ በተለይም የመንግስት ሰራተኞች ዛሬም ጭምር ጩኸት እያሰሙ ነው ያለው። ያለ ፈቃዳችን ከአመት ደሞዛችን 100% እየተቆረጠብን ነው እያሉ የመንግስት ያለ ያሉ እየጮሁ ነው፣ ግን ማንም የሚሰማ የለም። ይህንንም ጥያቄ ካቀረቡት በምዕራብ አርሲ ዞን ዝዋይ ዱግዳ ወረዳ ያሉ የጤና ባለሙያዎች እና ሌሎች ሰራተኞች አመራሮች ደሞዛችንን እንደፈለጉ ነው የሚቆርጡበት፣ ለምን ብለን መጠየቅ አልቻልንም ሲሉ ነው የገለጹት። በተለያየ ጊዜያቶች የሚደረግብንን የገንዘብ ቆረጣ ጥያቄ የሚያነሳ አካል እርምጃው እየተወሰደበት ነው ብሏል። 46ኛው የአፍሪካ ህብረት መደበኛ የአስፈጻሚዎች ምክር ቤት ዛሬ ተጀምሯል። በዚህም በተካሄደው ምርጫ ኢትዮጵያን የአፍሪካ ህብረት ሰላምና ጸጥታ ምክር ቤት አባል አድርጎ መርጧታል። እንደምታውቀው በእርግጥ ከዚህ ቀደም ኢትዮጵያ በተለይ በሰላም ጸጥታን በማስከበር በዓለም እንኳን በአፍሪካ በዓለም የታወቀች ነበረች። አሁን ግን የራሷን የጸጥታ ሁኔታ አላስከበረችም። በሶማሌ በኩል ያለው እንደምታውቀው ነው መሳይ። ባለፈው ዛሬም ጭምር የሱዳኑ የሶማሌው ፕሬዚዳንት ጭምር ሳይቀር የኢትዮጵያን ጦር የሚተካልን ሌላ ሰው ይምጣ በማለት ኡጋንዳና ሌሎች አካባቢዎች ሁሉ ሄደው እየጠየቁ ያለበት ሁኔታ ነው የሚስተዋለው። ስለዚህ የአፍሪካ ህብረት እንግዲህ እንደነዚህ አይነት ውሳኔዎችን እየወሰነ ነው ያለው። ሌላው መሳይ፣ በዚህ በኢትዮጵያ በተለይም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ ጀምሮ በርካታ የሀገሪቱ አንጥረ ሀብቶች ከመውደማቸው በተረፈ በተፈጥሮ ሀብትም ላይ እየደረሰ ያለው እጅግ ከፍተኛ ጉዳት ነው። በተለይም ከ3500 እስከ 400 ሄክታር ሳር ቦታ ተቃጥሏል ነው የተባለው። በዚህም በዓለም የሌሉ ከፍተኛ የሆኑ ዝርያዎችን መቃጠላቸውን ነው እየተገለጸ የሚገኘው። ይሄ በሀላይ ደጌ አሰቦት ጩ ብሔራዊ ፓርክ ተከስቶ የቆየው የእሳት ቃጠሎ ከፍተኛ ጉዳት ማድረሱ ነው እየተገለጸ የሚገኘው። ይህንን ለማጥፋት መንግስት ምንም የሚሯሯጥበት ነገር አልተስተዋለም። እንደውም በተቃራኒም በአዲስ አበባ ጉዳይ ላይ ትኩረቱን ሰጥቶ የመሪዎቹ ጉባኤና የተለያዩ ስብሰባዎች እስከሚጠናቀቅ ምንም አይነት የሞተር ባይስክል እና ሌሎች ተሽከርካሪዎች እንዳይንቀሳቀሱ እያገደ ያለበት ሁኔታ ነው እየተስተዋለው። እንግዲህ መሳይ፣ እነዚህ ላይ በጣም በርካታ ዜናዎች አሉን። እንግዲህ እዚህ ላይ ልቋጭና ወደ ሌሎቹ ዝርዝር ጉዳዮቻችን እንመለስበታለን። አመሰግናለሁ።
በጣም አመሰግናለሁ ዘውዱ፣ በርከት ያሉ መረጃዎችን ያካፈልከን። እንግዲህ በቅደም ተከተል አንተ የጠቀስካቸውን መረጃዎች ጨምሮ ሌሎችንም እንደዚሁ በትንታኔ የምንመለከታቸው ይሆናል። እንግዲህ በአዲስ አበባ የትግራይ ተወላጆችን የማደራጀቱና አደራጅቶ ብልጽግና ለራሱ የፖለቲካ ተልዕኮ ሊጠቀምባቸው በዝግጅት ላይ እንዳለ የሚገልጹ መረጃዎች መውጣት ከጀመሩ ቆይተዋል። የተወሰኑ ከትግራይ ተወላጆች መሀል ከብልጽግና ጋር ወዳጅነት ወይም ደግሞ የጥቅም ሽርክና የፈጠሩ የትግራይ ተወላጆች ናቸው ይህንን በአስተባባሪነት እያካሄዱ ያሉት። የፊታችን ቅዳሜ አንድ ትልቅ ስብሰባ በአዲስ አበባ እንደሚከናወን ሰምተናል። ይህንን ስብሰባ ያዘጋጀው የአዲስ አበባ ጸጥታና የደህንነት ቢሮ እንደሆነ ተመልክቷል። የቢሮ ኃላፊ ወይዘሮ ሊዲያ ከሌሎች የትግራይ ተወላጆች ጋር በመሆን ይህንን ስብሰባ አዘጋጅተዋል። በዋናነት የነ ዶክተር ደብረጽዮን ገብረ ሚካኤልን ቡድን ማውገዝ ነው። ማውገዝ ብቻ ሳይሆን እንግዲህ መንግስት ወደፊት ምን እንዳሰበ የሚታወቅ ነገር የለም። አንዳንዶች ጦርነት ሁሉ ሊከፍት ይችላል የሚልም ስጋታቸውን የሚገልጹ ይኖራሉ። ወደፊት ለሚያከናውናቸው ተግባራት ጦርነት የሚሆን ሌሎች እርምጃዎች ከመንግስት ጎን ከብልጽግና ጎን እንዲቆሙ የትግራይ ተወላጆች ከወዲሁ ሰፊ ስራ እየተሰራ እንዳለን የሰማ ነው። ይህንን የሚያስተባብሩት የቀድሞ የመቀሌ ከንቲባ አቶ አታክልቲን እንደዚሁም ጀነራሉ ዮሐንስ የሚባሉት አብይ አህመድ አንድ ወቅት ላይ የትግራይ የሽግግር ጠባቂ የጸጥታው ጠባቂ አድርጎ የመደባቸው ሰው እንደሆኑ ነው የሚገለጸው። እንደዚሁም አቶ ሊላይ የሚባሉ ሰውም የዚህ የትግራይ ተወላጆችን ለብልጽግና ተልዕኮ በማደራጀቱ ፊት መሪ ከሚጠቀሱት ግለሰብ አንዱ እንደሆኑ ነው የሰማነው። የፊታችን ቅዳሜ እንግዲህ በአዲስ አበባ ስብሰባ እንደሚካሄድ ተሰምቷል። ባለፈው ሳምንት የተካሄደው የአዲስ አበባ ስቴዲየሙ ሰልፍም ይሄው ሊያ ግርማ በአዲስ አበባ ጸጥታና ደህንነት ቢሮ ኃላፊ በእሷ አስተባባሪነት የተቋቋመ ኮሚቴ ነው ሰልፉን ያዘጋጀው መረጃዎች እንደሚያመለክቱት። ሌላው ዘውዱ፣ ምናልባት ከዚህ ከአቶ ልደቱ አያሌው ወደ አዲስ አበባ ወደ ኢትዮጵያ እንዳይበር ከተደረገው ክልከላ ጋር በተያያዘ አንዳንድ መረጃዎችም እየወጡ ይገኛሉ። በተለይ አየር መንገዱ የወሰደው እርምጃ በዓለም አቀፍ የአቪዬሽን ፕሮቶኮል አንጻር በሕግ የሚያስጠይቅ እንደሆነ ነው እየተነገረ ያለው። የሕግ ባለሙያዎች፣ የአቪዬሽን ባለሙያዎች ጉዳዩን ወደ ሕግ መውሰድ እንደሚገባና ይህንን ነገር በአየር መንገዱ የዕለት ተዕለት ተግባር ላይ የፖለቲካ ጣልቃ ገብነትን ለማስቀረት ኢትዮጵያውያን ጉዳዩን ወደ ዓለም አቀፍ ደረጃ እንዲያሳድጉት ነው የሕግ ባለሙያዎችና የአቪዬሽን ባለስልጣናት እየገለጹ የሚገኙት። አየር መንገዱ የፖለቲካ መሳሪያ ሆኗል። ወታደሮችን ከማጓጓዝ ባለፈ አሁን ደግሞ አብይ አህመድ ሊቀጣቸው የሚፈልጋቸውን ተቀናቃኝ የሚላቸውን የፖለቲካ ሰዎችን የሚያጠቃበት አንዱ መሳሪያ እየሆነ ይገኛልና አየር መንገዱ ከዚህ ተግባሩ ካልተቆጠበ ከዓለም አቀፍ በረራዎች ሊታገድ እንደሚችልም ነው የአቪዬሽን ባለሙያዎች የሚገልጹት። ዘውዱ፣ እንግዲህ ወደ መጀመሪያው ዜና እንምጣ። የሱሉልታው ጥቃት፣ የሱሉልታ ወረዳ አስተዳዳሪ አቶ አበበ ወርቁ ተገለዋል። ከሳቸው ጋር ሌሎች ሰዎችም ተገለዋል። የወረዳው የጸጥታ ዘርፍ ኃላፊ ታፍኖ ተወስዷል። ሌሎችም እንደዚሁ። የኦሮሞ ነጻነት ሰራዊት በቀላሉ የብልጽግና አመራሮችን፣ የጸጥታ አመራሮችን፣ የፖለቲካ አመራሮችን ማፈን መግደል የሚችልበት ሁኔታ ነው ያለው። እንዴት አየው ይህንን ዘገባ? በእርግጥም የኦሮሞ ነጻነት ሰራዊትን ጥቃት አገዛዙ መመከት የቻለ አይመስልም። ምናልባት ወደኋላ እናነሳዋለን። ከኬንያ ጋር በተያያዘ በኦሮሞ ነጻነት ሰራዊት ላይ ኬንያ እየወሰደች ያለችው እርምጃ አለ። ያን እርምጃ የመጣውም አገዛዙ የኦሮሞ ነጻነት ሰራዊትን መቋቋም ስላቃተው ጎረቤት ሀገራትን እየጋበዘ ነው የሚል መግለጫ በኦሮሞ ነጻነት ሰራዊት በኩል ተሰጥቷል። እስቲ የዛሬውን የሱሉልታን ጥቃት እንዴት አየው? ተደጋጋሚ ነው፣ በየጊዜው እየተፈጸመ ነው፣ ግን አገዛዙ ማስቆም አቅቶታል።
በኦሮሚያ በኩል እየተፈጸሙ ያሉ ጥቃቶች አሁንም እንደቀጠሉ ነው። በሚያሳዝን ሁኔታ ዛሬም ጭምር አብይ አህመድም ሆነ ሽመልስ አብዲሳ የሚያወሩት ፉከራና ሽለላ ነው። ግን አጠገባቸው እዛው ጎናቸው ባለው በኦሮሚያ ክልል ሰሜን ሸዋ ዞን ነው እንግዲህ ሱሉልታ እንዳልከው በጣም ቅርብ ርቀት ላይ የምትገኝ የኦሮሚያ ግዛት ነች። ይሄ አበበ ወርቄ እንግዲህ የተገደለው ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን ነው ይሉታል። ግን እነሱ ደግሞ ይህንን ጥቃት የፈጸሙት ሆን ብለው አቅደው በኦሮሞ ሕዝብ ላይ ግፍና በደል የሚፈጽሙትን የብልጽግና የኦሮሚያ ብልጽግና ኃላፊዎችን ከስር ከስር እየነጠሩ ነው እያጠፏቸው የሚገኘው። እንግዲህ ታጣቂው ይህንን እርምጃ ሲወስድ የወረዳው የጸጥታ ዘርፍ ኃላፊም በቡድኑ ታፍኖ መወሰዱ ነው የተገለጸው። በተለይም ዋና አስተዳዳሪ፣ የጸጥታ ዘርፍ ኃላፊው እና በርካታ የጸጥታ ኃይሎችን ጭምር ሳይቀር እርምጃ እየተወሰደ ነው የሚገኘው። ይህ የሚያሳየው ዛሬም የአብይ አህመድ ካቢኔ አደጋ ውስጥ መውደቁን የሚያመላክት ነው። ቅድም በዜናው ላይ በአማራ ክልል እንደገለጽኩልህ በጣም እጅግ ቁጥሩ የበረከተ የመከላከያ ኃይል አሁን እጁን ነው እየሰጠ ያለው፣ ከነትጥቁ ነው እየገባ ያለው። ምንም አይነት የወታደራዊ ኃይሉ መንምኗል። አሁን በጣም በሚያሳዝን ሁኔታ። ስለዚህ ኦሮሚያ ክልል አለኝ ከሚላቸው ወይም ደግሞ አብይ አህመድን ያግዛሉ ይረዳሉ ተብለው ከሚገመቱትም ውስጥ ዛሬም እየከዱት በኦሮሞ ሕዝብ ላይ የሚደርሰውን በደልና ግፍ በመቃወም በኩል የዚህ የኦሮሞ ነጻነት ሰራዊት ትጥቁን አጠናክሮ ቀጥሏል። እንደምታስታውሰው መሳይ፣ ባለፈው እንግዲህ ከዚህ በኋላ ጦርነት የለም፣ በኦሮሞ ክልል አርመናል፣ አስተካክለናል፣ እንዲህ አድርገናል ብሎ ሲፎክሩበት ነበር። ቅድም እንዳልኩም አዳነች አቤቤ ጭምር ሳይቀር የማይመለከታት አካል፣ ምክንያቱም እሷ አዲስ አበባ ከተማ ከንቲባ ነች። ግን እነዚህን ታጣቂ ኃይሎችን መሀል አዲስ አበባ ውስጥ አስገብታ ሰውን ሁሉ ተኩስ እየተኮሱ ከፍተኛ ጉዳት እስከ ማድረስ የደረሱበት ሁኔታ እንዳለ እናስታውሳለን። ስለዚህ በምንም ይሁን በምን ዛሬ በተለያዩ የኢትዮጵያ ግዛቶች ህዝቡ ቆርጦ ተነስቷል። በርካቶች ከፋኖ ትግል ጋር ለመቀላቀል ቆርጠው ተነስተዋል። ብዙ ወጣቶች ባለፈው ያው በደቡብ ክልል የተቋቋመውን የፋኖ ኃይል የምናስታውሰው ነው። ሰፊ ሽፋንም ዜናዎችም ሰርተንበታል። በአሁን በጋምቤላም እንደዛው ከፍተኛ መጠናከር አለ። በቅርብ ቀን ፋኖ ምን ያህል ጎልብቶ እንደወጣ የሚያመላክት ነው። በቤኒሻንጉልም እንደዛው፣ ደቡብ ላይ በጣም በርካታ ቦታዎች ላይ የቀጠሉበት ሁኔታ አለ። ሌላው በሶማሌ ክልል ነው። ሶማሌ ክልል የሚመለከታቸው አካላቶች አሁንም በዛ በኩል ጠንክረን እየተፈጸመብን ያለው በተለይም የኦሮሚያ ብልጽግና የሶማሌንም ክልል ለመዋጥ እያደረገ ያለውን ነገር ቀድመን ነቅተናል። ሀረርን፣ ድሬዳዋን እንደዚህ እንወስዳለሁ ካለ ነገ ሶማሌ ላለመውሰዱ ምንም ዋስትና ስለሌለ ይህንን የኦሮሞ ብልጽግና የሚባለውን ኃይል አጥፍተን ከሌሎች ወገኖቻችን ጋር በጋራ መስራት አለብን የሚል ወጣቱ ክፍል እየተደራጀ እንደሆነ ከዛ እየወጡ ያሉ መረጃዎች ያመላክታሉ። በአንድ ወቅት ያነጋገርኳቸው አንድ እንግዳ በዚህ በዘውዱ ሾው ሚዲያ ላይ እንደገለጹት ከሆነ ግብጽ ጭምር ሳይቀር የኦሮሞ ልጆች እኛ ይሄ አማራ ፋኖ የሚባለው ስጋት ይሆናል ብለን አስበን ነበር። አሁን ግን ስናየው ስጋታችን ሳይሆን ለእኛም ጠቃሚና አስፈላጊ እንደሆነ ተረድተናል በሚል ከእሳቸው ጋር ያደረጉትን ውይይቶች ገልጸውልኝ እንደነበረ አስታውሳለሁ። ስለዚህ በግብፅም ይሁን በውጭም በሀገርም በቦርደርም ሁሉ ያሉት ሳይቀሩ ዛሬ የአብይ አህመድ ካቢኔን አስቀንጥሮ ለመጣል እያደረገ ያለው ጥረት ጠንክሮ የቀጠለበት ሁኔታ ነው የሚስተዋለው። So ግን ድክመቶቹ ዛሬም ያለው በተለይም በአማራ ክልል የሚገኙ የብልጽግና ሰዎች የፈጠሩ ችግር ነው እንጂ ያ ባይሆን ኖሮ የኦሮሚያ ክልል ዛሬ እንዳልኩ ቀደም ሲል በወለጋ የደም መሬት የሆነው አሁን እየቀነሰ መጥቷል። አንደኛ የፋኖ እዛ መቋቋምና መጠንከር፣ ሁለተኛ በዛ የሚገኙ የኦሮሞ ልጆች ጭምር ሳይቀር አብይ አህመድ ሆነ ሽመልስ አብዲሳ ክዶናል፣ በእኛ ስም የራሱን ህይወት እያስተካከለ ከነቤተሰቦቹ ሽመልስ አብዲሳን ጭምር የኦሮሞን ህዝብ አደጋ ውስጥ እየከተተ ነው የሚል ከፍተኛ ቁጭት ተነስቶባቸዋል። ስለዚህ ወደኋላ የሚሉ አይደለም እና የምናየውም አሁን ራሱ እዚህ የአበበ ወርቄ የኦሮሚያ ክልል ሱሉልታ አስተዳዳሪ የመገደል ምክንያቶቹ ከዚህ ጋር የመነጨ ነው። ስለዚህ
የኦሮሚያ ክልልን ወቅታዊ ሁኔታ በተመለከተ ከሽመልስ አብዲሳ የወቅቱ ንግግር ጋር እናገናኘዋለን። ግን የዚህ የሱሉልታ ወረዳ አስተዳዳሪ ግድያ ምንድን ነው የሚነግረን? እንግዲህ የኦሮሚያ ብልጽግና የፖለቲካና የጸጥታ አመራሮች በቀላሉ የሚገደሉበት፣ በቀላሉ እርምጃ የሚወሰድባቸው ሁኔታ እየተፈጠረ ነው። ይሄ ሩቅ አይደለም እኮ፣ ከአዲስ አበባ በተወሰኑ ኪሎ ሜትሮች ርቀት ላይ ነው። ታዲያ ብልጽግና ማንን ነው የሚጠብቀው? እንግዲህ አብይ አህመድ አፍንጫው ስር ነው የብልጽግና አመራሮች እየተገደሉ የሚገኙት። አሁን የኦሮሞ ነጻነት ሰራዊት በቅርቡ ጭቾሜያ ካዩ የሆነው፣ ምናልባት ኦሮምኛ ቃሉን በትክክል ጠርቼው ከሆነ፣ እንደዛ አይነት ዘመቻ ከፍቷል። ይህ ዘመቻ በዋናነት ዓላማው የአገዛዙን የኢኮኖሚና የወታደራዊ የፖለቲካ ቁመናውን አቅሙን ማድቀቅ ነው፣ ማዳከም ነው። እንዳሉትም እያደረጉት ነው። የጅቡቲው መስመር ላይ የሚወስዱት እርምጃ በጅቡቲ የሚደረገውን የኢኮኖሚ ፍሰት እያስተጓጎለው እንዳለ መንግስትም የሚደብቀው አልሆነም። ምናልባት ታከለ ኡማ በየጊዜው እየወጣ በማህበራዊ ሚዲያ ላይ አለን አለን የሚለው ይህንንም ለመደበቅ ሊሆን ይችላል። ግን አዝማሚያው በጣም አስፈሪ ነው። በዚሁ ከቀጠለ የኦሮሞ ነጻነት ሰራዊት የፋኖም እንቅስቃሴ በዚህ በጅቡቲ መስመር ላይ እየመጣ ነው። አሁን ቀደም ሲል አንተ ከገለጽከው መረጃ ተነስተን በዚህ በምንጃር አካባቢ ያለው እንቅስቃሴ ያንን መስመር አደጋ ላይ ሊጥለው እንደሚችል ምንም ጥርጥር የለውም። ለዚህ ነው ከጅቡቲም ከኬንያም ጋር አንዳንድ ወታደራዊ ትብብሮችና ስምምነቶችን እያደረገ እነዚህ ሀገራት በኢትዮጵያ ግጭት ውስጥ እንዲገቡ አብይ አህመድ እየጋበዘ ያለው። የኦሮሞ ነጻነት ሰራዊት እንደጠቀሰው ከሆነ ኬንያ አሁን በኢትዮጵያ የውስጥ ጉዳይ ላይ ገብታለች። እኛ 5% የማይሆን ይዞታ ነው ያለን። አብዛኛው እንቅስቃሴያችን ኢትዮጵያ ውስጥ ነው ያለው። እኛ ሱሉልታና ዱከም ላይ ወታደራዊ ኦፕሬሽኖችን እያደረግን ኬንያ ሄዶ ትብብር መጠየቅ ምን የሚሉት ስትራቴጂ ነው ብሎ የኦሮሞ ነጻነት ሰራዊት መግለጫ አውጥቷል። በእርግጥም ልክ ነው። እነሱ እዚህ አፍንጫቸው ስር ጥቃት እየፈጸሙ ኬንያ ያለውን የኦሮሞ ነጻነት ይዞታ ምንድነው እርምጃ እንዲወሰድበት አብይ አህመድ በመረጃም በተለያየ መልኩ ከኬንያ ጋር ትብብር ማድረጉ የኦሮሞ ነጻነት ሰራዊት እንቅስቃሴ ላይ የሚፈጥረው አንዳችም ተጽዕኖ እንደማይኖር እያየን ያለ ነው። እነሱም እንደሚሉት 5% ብቻ ነው ኬንያ ውስጥ ይዞታችን ያለው፣ 95% ኢትዮጵያ ውስጥ ነው ያለው። አሁን አዲስ አበባ ጫፍ እየዞርን ነው፣ እየተሽከረከርን ነው። በዚህ ሁኔታ አገዛዙ ኬንያን መጠጋቱ አቅም እንዳጣ፣ በራሱ ራሱን መከላከል እንዳልቻለ የሚያሳይ ነው ሲል የኦሮሞ ነጻነት ሰራዊት ገልጿል። ምናልባት ወደ ኋላ ላይ እናነሳዋለን ምን ያህል የአገዛዙ የጸጥታ መዋቅሮች ከመከላከያ ጀምሮ የልዩ ኃይል የሚሊሻ እየተዳከመ እንደመጣና ለዛ እንደው በስልጣን ላይ ለመቆየት ያስችለናል፣ ይህንን ይቀለብሳል ያሉት የጥላቻ ንግግርን ማስፋፋት ነው። ሽመልስ አብዲሳ ከዚህ አንጻር ነው ወደ መድረኩም ብቅ ያለው። ለማንኛውም የኦሮሞ ነጻነት ሰራዊት እንደሚለው በአዲስ አበባ ዙሪያ እያደረገው ያለው እንቅስቃሴ በአብይ አህመድ ብልጽግና ፓርቲ ላይ የፈጠረውን አጠቃላይ ቀውስ እንዴት መግለጽ ይቻላል? ይህንንስ አብይ አህመድ ለመቋቋም የሚችልበት አቅም አሁን ላይ አለው ማለት እንችላለን ወይ?
የኢትዮጵያ መንግስት በጣም በሚያሳዝን ሁኔታ ጭንቅ ውስጥ ነው የሚገኘው። አጠገቡ እና አሁን ቅድም ያነሳው ጉዳይ ለምሳሌ ሽመልስ አብዲሳ ሰሞኑን ወጥቶ ይፎክር ነበር። አሁን 4 ኪሎን እንዳይደርሱ አወሳስበን አርቀነዋል አለ። ከማን ነው የሚያርቀው? ለዚህ ችግር ትልቁ መንስኤ የሆነው በተለይም የአማራው ፋኖ የሚባለው የትግራይ እና የራሳችን ሰዎች ናቸው ሲል ተናግሯል። የራሳችን የኦሮሞ ነጻነት ሰራዊትን እና ሌሎችንም ክደውናል። እነዚህን በአጭር ጊዜያት ውስጥ እናጠፋለን። ሁልጊዜ ነው የሚያነሱ። ምን አስነሳው አሁን ይህን ጉዳይ? ለምንድን ነው የኦሮሞ ነጻነት ሰራዊት የሚያደርገውን ትግል አጣብቂኝ ችግር ውስጥ የከተተው ነው? እንዳልከው በጣም 5% ያህሉ አይደለም። ከዚህ ቀደም እንደሚታወቀው እርግጥ ነው በኦሮሞ ነጻነት ሰራዊት ወይም ኦነግ የሚባለው ኃይል ማሰልጠኛ ነበረው ኬንያ border ላይ። አሁን ከዛ ወጥተዋል። 90%ቱ ከዛም በላይ አሁን እዚሁ ኢትዮጵያ ምድር ላይ ነው የሚገኙት። ኬንያ ላይ ምን ይሰራሉ? አጠገባቸው እኮ ይኸው እየገደሉበት ነው ያለው እኮ ሱሉልታ ላይ፣ ሞጆ ላይ፣ እዚሁ ዱከም ላይ በየቀኑ እኮ ነው እየመጡ። አሁን አዲስ አበባ ላይ ሰዎች አለመሞታቸውን አይደለም፣ የሚገደሉትም ቢሆን ያው የራሱ የብልጽግና ሰዎች ከፍተኛ ባለስልጣናቶች አይሆኑ እንጂ እኮ ከስር ከስር ብዙዎቹ እየተለቀሙ ነው የሚገኙት። ምንም የሚያስኬዳቸውም ነገር የለም። በአማራም ክልል ብታየው የትም የሚሄዱበት የለም። እዛው መሀል ኢትዮጵያ ውስጥ ነው ያሉት። ያው ቅድም እንዳነሳ ነው ከ60% በላይ የትምህርት እንቅስቃሴ አማራ ክልል የለም ይላል። ምን እየተደረገ ነው ታዲያ ያለው? ኢትዮጵያ አሁን ያለችበት ሁኔታ መሳይ በምንም ተአምር የመከላከያ ኃይሉ እነዚህን ችግሮች ለመፍታት ቁመናው የለውም፣ ደክሟል። በውጭ የሚገኘው እንደምታውቀው ከኬንያ በኦሮሚያ ድንበር ዘለው አካባቢያችንን ደብድበዋል። በአፋር ወገኖቻችን ላይ ከአንዴም ሁለት ሶስት አራት ጊዜ ነው። በነገራችን ላይ በዚህ ጉዳይ ላይ አፋር ተወላጅና ከዚህ ቀደምም ከፍተኛ የመከላከያ አባል የሆኑት ኮሎኔል interview አድርጌ ነበር በዚህ ዘውዱ ሾው ሚዲያ ላይ ከአራት አምስት ጊዜ በላይ ከፍተኛ ጉዳት አደርሷል። የአሁኑ ግን በተደጋጋሚ ህፃናቶች ጭምር ሳይቀር ነው የደበደቧቸው። በጣም ትናንሽ ልጆች ከሀዘን ቦታ ሲመጡ ከለቅሶ ላይ ተደበደቡ። ይህንን እያደረገ ያለው በቀጥታ ትእዛዝ ሰጥቶ የአብይ አህመድ ካቢኔ ነው የሚል ምላሽ ሰጥተዋል። ይህም በመረጃዎች የተደገፉ ማስረጃዎች እየወጡ ነው የሚገኙት። ይሄ ሁሉ መከላከያ ካለው፣ መጠበቅ ከቻለ፣ አቅም ካለው፣ እንደምታውቀው አየር ኃይላችን በምድርም በሰማይም ከፍተኛ ስራ የሚሰራ፣ ትጥቃችን የተሟላ በቴክኖሎጂ ጭምር ብሎ ነበር የገለጹት። በሪዚት ይሄ እየገቡ እንደዚህ አይነት ጉዳት ሲያደርሱ ማንም ሀይ የሚል የለም። ይሄ የሚያሳየን ምንድነው? የኢትዮጵያ የመከላከያ ኃይል ፈርሷል።
አዛዦቹ ጭምር ግራ ተጋብተዋል። በተደጋጋሚ ጊዜ አትግደሉን እያለ የመከላከያ ዩኒቨርሲቲ ዳይሬክተር ናቸው ወይም ደግሞ ፕሬዚዳንት እኮ ናቸው። ባለፈው ጀነራል ከበደ ረጋሳ የተናገሩት ደማችን በየቦታው አይፍሰስ፣ እናንተ ችግራችሁን ፍቱ እስከ ማለት የደረሱበት ያለ ምክንያት አይደለም። ይህ የወታደሮቹ ሁሉ ቋንቋ ነው እስከ ማለት የገለጹበት። ተፍረክርኳል፣ አቅም አጥተዋል፣ ጉልበት የለም። አብይ አህመድ ዛሬም ስለ ኮሪደር ልማት ነው የሚያወራው። ስለዚህ ምንድነው አሁን የሚቀረን? ምንድነው መደረግ ያለበት? ተንጠልጥሎ ገደል አፋፍ ላይ የቆመን መግፋት ብቻ ነው። ያለ መግፋት ምን መደረግ አለበት? ዛሬም ኢትዮጵያኖች በጋራና በአንድነት መቆም ነው የሚጠበቅባቸው። መሳይ፣ በተቻለ መጠን አሁንም ኢትዮጵያኖች በጋራ መቆም ይጠበቅባቸዋል ነው የምለው መሳይ።
ዘውዱ፣ እንግዲህ በዚሁ የሽመልስ አብዲሳ የሰሞኑ ንግግር ጋር እንመጣለን። ንግግሩ አዲስ ሆኖ አይደለም። በነገራችን ላይ ሽመልስ ከዚህም የከፉ ነገሮችን ከዚህ በፊትም ተናግሯል። አሁን በተለየ ሁኔታ እንዲነሳ ያደረገው እንደውም በሌላ መልኩ እንድናየው እድል የሰጠን በመሆኑ እንኳን ተናገረ እንድንል የሚያስችለን ይመስለናል። እንግዲህ እንደምንሰማው ከሆነ በነገራችን ላይ የኦሮሚያ ክልል የቀድሞ አንዳንድ ከፍተኛ አመራሮች አሁን ከአብይ አህመድ አገዛዝ ተከፍተው ልክ አይደለም መስመሩ ብለው የወጡ፣ ዝምታን የመረጡ፣ በተለያየ መልኩ አሁን ከአገዛዙ ጋር ራሳቸውን የነጠሉ ሰዎችንም ጭምር እያገኘን ነው። እንደነገሩን ከሆነ ይሄ የአሁኑ የሰሞኑ ፉከራ የተስፋ መቁረጥ ነው፣ የስጋት ነው፣ የጭንቀት ነው። አንተ ቀደም ሲል እንዳልከው መከላከያ ሰራዊቱ ተበላሽቷል። መከላከያ ሰራዊቱ ከእጃቸው ወጥቷል። ከእጃቸው ወጥቷል ሲባል ሊቆጣጠሩት በማይችሉት መልኩ እየጠፋ ነው ያለው፣ እጅ እየሰጠ ነው ያለው፣ ሰራዊቱ እየተበተነ ነው ያለው። ይሄ አስግቷቸዋል፣ ጭንቀት ውስጥ ከቷቸዋል። መከላከያ ሰራዊቱን ለመሰብሰብ በየሄደበት በእናቱ ቤት፣ በቤተሰቡ፣ በተለያዩ ቦታዎች፣ በሰፈር፣ በመንደሩ እየፈለጉ መልሰው ለመሰብሰብ የሚያደርጉት ጥረት በራሱ ሌላ መከላከያ ሰራዊት መገንባት ይቀላል። ከባድ ችግር፣ ከባድ ጭንቀት ውስጥ ነው የከተታቸው። መከላከያ ሰራዊቱ ላይ ያለው ሁኔታ ተስፋ አስቆርጧቸዋል። አሁን የማይቆጣጠሩት ነገር እየበዛ መጥቷል። ህብረተሰቡ ከእጃቸው እየወጣ ነው። አብዛኛው የኦሮሚያ ክልል በመቶኛ አስቀምጠውልኛል አንድ ከፍተኛ የቀድሞ አመራር፣ 80% የሚሆነው የኦሮሚያ ክልል በሰላም እጦት ነው ያለው። ህዝቡ ሰው ሞቶበት መቅበር አልቻለም። ይህን ጥያቄ እንግዲህ ሌላ አቅጣጫ ትኩረቱን ለማስቀየስ በሚል ሽመልስ አብዲሳ ብቅ ብሎ የጥላቻ ንግግር መናገሩ እንደ አንድ የመፍትሄ ሀሳብ ነው የተወሰደው። ይህንን እንዲያደርግ በፓርቲ ደረጃ ነው አቋም ይዘው ተነጋግረው ሽመልስ አብዲሳ በጨፌ ኦሮሚያ ላይ እንዲህ አይነት የጥላቻ ንግግር ያደረገው። ሌላ ምንም ትርጉም የለውም። የኦሮሞ ህዝብን ከሌላው ተነጥሎ እንዲታይ። በነገራችን ላይ እኚሁ አመራር የነገሩኝን አንድ ነገር እዚህ መድረክ ላይ መግለጽ እፈልጋለሁ። በአዲስ አበባ ኦሮምኛ የሚናገር ሰው እንደተለየ ፍጡር እየታየ ነው አሉ። እንደተለየ ልክ ኦሮምኛ ንግግር ሲጀመር ሰው የመደንገጥ፣ የመፍራት፣ ከአካባቢው የመራቅ እንዲህ አይነት ነገር እየተስተዋለ ነው። ብልጽግና የመጣብን ጣጣ ይሄ ነው። እንዲህ አይነት ነገር አልነበረም። አሁን የኦሮሞ ህዝብ አዲስ አበባ ላይ ቋንቋን ቢናገር ሌላው የህብረተሰብ ክፍል የመፍራት፣ ዝም ማለት፣ ራሱን የማግለል፣ ከአካባቢው የመራቅ ነገር እያስተዋለን ነው። የመገለል ነገር እያየን ነው። ይሄ ሁሉ የአብይ አህመድ የስራ ውጤት ነው እና አብይ አህመድ ይፈልጉታል የኦሮሞን ህዝብ ጉያቸው ውስጥ ለመሸቅ። የኦሮሞ ህዝብ ስቃይ ላይ ነው ያለው። ትልቅ ችግር ላይ ነው ያለው። የትላንቱ ችግር ይሻለዋል። ቢያንስ ችግሩን ከሌላው የኢትዮጵያ ህዝብ ጋር ታግሎ ለምንድነው ለመቅረፍ ይታገላል። አሁን ግን እየነጠለው ነው ያለው በዚህ ስርዓት ምክንያት እና ከፍተኛ ችግር ውስጥ ነው ያለ ነው። የኦሮሞ ህዝብን ለብቻ አድርጎ አብይ አህመድ የፖለቲካ መጋለቢያ ፈረስ እንዲሆንለት ነው የፈለገው። ለዚህም ነው አሁን የጥላቻ ንግግር በብሔር በሃይማኖት የኦሮሞን ህዝብ ነጥሎ በሌላው በጥላቻ እንዲታይ እያደረገ ነው ያለው የሚል ነው። ለዚህ ነው ሽመልስ አብዲሳ እየወጣ ይሄ ስርዓት የኦሮሞ ስርዓት ነው፣ ይሄ ስርዓትን መጠበቅ የኦሮሞ ህዝብ ተቀዳሚ ተግባር ነው፣ ይህን ስርዓት ጠብቁ፣ በደንብ አጥንት የገነባ ነው ስርዓት ነው። አብይ አህመድን መንካት ብልጽግና መንካት ነው፣ ብልጽግና መንካት የኦሮሞ ህዝብን መንካት ነው የሚል ሰፊ የሆነ የጥላቻ ዘመቻ እያደረገ ያለው። ሁለት ነገር አንስቷል። አንደኛው የቀድሞ ስርዓት እንዲመጣ የሚፈልጉ ኃይሎች አለ። በዋናነት የትግራይንና የአማራን ልሂቃንን የሚነካ ነው።
እነሱ ተመልሰው ወደ ስልጣን መምጣት ይፈልጋሉ። ሰብረናቸዋል። እንደምንም ተንደፋድፈው ለመምጣት ወደ 4 ኪሎ ይፈልጋሉ። ጠመዝማዛ አድርገንባቸዋል። የማይሞከር አድርገንባቸዋል። እንደ መሽገር ተጣብቀውናል፣ አራግፈናቸዋል። የቀሩ አሉ፣ እነሱንም እናራግፋለን ነው የሚለው በአንድ በኩል። ሌላ በሁለተኛ የፈረጃቸው ደግሞ የእናት ጡት ነካሾች የሚላቸው ኦሮሞ ሆነው ከሌሎች ጋር አንድ ላይ ተሰልፈው ኦሮሞ በደንብ አጥንቱ ያገኘውን ስልጣን እንዲያጣ የሚሰሩ አሉ። ምናልባት እነ ጀዋር፣ ሌሎችንም እነ ለማ መገርሳ፣ እነ ታዬ ደንደአንም ሌሎችንም ለመጠቅለል ነው። እነዚህና የኦሮሞ ነጻነት ሰራዊት ኦላ እያንቆራጠጣቸው ያለን እነዚህም በአንድ ላይ የኦሮሞ ማህፀን ያፈራቻቸው ግን ለኦሮሞ መጥፋት እየሰሩ ያሉ ብሎ ፈርጀዋቸዋል። ስምም አውጥተውላቸው ባንዳ ናቸው ብለዋል። እነዛን ጠላት፣ እነዚህም ባንዳ። ስለዚህ ሽመልስ አብዲሳ በእነዚህ ላይ ያተኮረ የጥላቻ ንግግር ነው ያደረገው። ግን ምን ሁሉ ነገር እኮ ከእጅ እያመለጠ ነው። ምንም ሊረባ አይችልም። ምንም ሊጠቅመው አይችልም። ብልጽግና በጥላቻ ንግግር የእድሜ ስልጣኑን ለማራዘም ከፍተኛ የሆነ መንደፋደፍ ውስጥ እንዳለ ነው እንግዲህ ከሽመልስ አብዲሳ ንግግር መረዳት የሚቻለው። ባጭሩ ሲታይ ይሄ ነው። ከዛ ያለፈ ትላንትም ሽመልስ አብዲሳ ይሄው ነው፣ ዛሬም ይሄው ነው። የተለየው ነገር ግን አሁን ላይ የሚናገረው በተስፋ መቁረጥ ውስጥ በዛ ስሜት ውስጥ ሆኖ ካልሆነ በስተቀር የተለየ ነገር የለም ለማለት ነው። ዘውዱ።
ልክ ነው መሳይ። በተለይም በጣም የሚያሳዝነኝ እኔ ብዙ ጊዜም የምገልጸው ጉዳይ እንደዚህ የተባሉ ጠዋትና ማታ አብይ እየፎከረባቸው፣ ከሱ በባሰ ደግሞ ሽመልስ በየቀኑ እየፎከረባቸው፣ እነዚህ የቀድሞ ስርዓት ናፋቂዎች፣ እነዚህ ምናምኖች እያለ በየቀኑ ሲያዋርዳቸው ትንሽ የማይቆጠቁጣቸውና የማይሰማቸው የአማራ ብልጽግና የሚባሉ ሹሞች ናቸው፣ ባለስልጣናቶች፣ ሆዳሞች። ምን ለማለት ፈልገ ነው? ይህ ምን ማለት ነው? በአማራ ክልል ያለውን ተጋድሎ 4 ኪሎን አርቀንባቸዋል፣ አወሳስበነዋቸዋል፣ አይደርሷትም ከዚህ በኋላ እያሉና መሰል ሀሳቦችን ሲገልጹ ምን ማለት ነው? የአማራ ሕዝብ ዛሬም ጭምር መከራና ስቃይ እየወረደበት ያለውን በተደጋጋሚ ደግሞ በሞራላቸው ጭምር እንደዚህ እንደፈለጉ ሲጨፍሩባቸው ተሸክመው የሚጓዙት የአማራ ብልጽግናዎች፣ እዛው ቁጭ ያሉት የአማራ ሹሞች፣ አፈ ጉባኤ ነኝ ብሎ ቁጭ ያለው ሰውዬ ምንድን ነው የሚለው? የሰውዬ የአማራን ክልል ስብዕናና ክብር ማንነት የሚነካ ነገር ነው ሁልጊዜ የሚናገረው ብሎ ለመጠየቅ ያልደፈሩ፣ ዛሬም ጭምር የራሳቸውን ወገን የሚመሩትን የመረጣቸውን ህዝባቸውን ሲገልና ሲያስገድል ጭምር እያዩ ዝም የሚሉ፣ ከአንደበታቸው የሚወጣው ጸያፍ ቃል ጭምር የአማራን ህዝብ ህልውና የሚነካ፣ ስብዕና የሚነካ የማይመስላቸው፣ እነሱም ከዛ ማህበረሰብ የወጡ የማይመስላቸው፣ በደመ ነፍስ የሚንቀሳቀሱ፣ ዛሬም ጭምር ፓርላማ ላይ የተቀመጡ መልሰው በሌላው አካል በኦሮሞ ብልጽግና። በነገራችን ላይ እኔ ኦሮሞ ሲባል የኦሮሞን ህዝብ በፍጹም በፍጹም የሚመለከተው አይደለም። ትግራይን ስናወራ ህወሓት ሲነገር በምንም ተአምር የትግራይን ህዝብ የሚነካው አይደለም። ብዙዎች ከማህበረሰቡ ጋር ያገናኙታል። ዛሬ የትግራይ ህዝብ ስቃይና መከራውን እያየ የሚገኘው እነ ስብሃት በፈጠሩት ችግር ነው። ዛሬም ጭምር እነ ዶክተር ደብረጽዮን በመፈጠሩት ችግር የትግራይ ህዝብ ስቃይ መከራ ውስጥ ነው ያለው። 27 ድፍን ዓመታትን የትግራይ ህወሓት ባለስልጣኖች እንደፈለጉ ሲጨማለቁበት የትግራይ ህዝብ ስቃይና መከራ ያየ፣ የመናገር ነፃነቱ የተገደበ፣ ነፃ ፕሬስ ተብሎ እንኳን ያኔ ጋዜጦችና መጽሔቶች በምናትምበት ጊዜ ወደ ትግራይ እንዳይሄዱ የተከለከለበት ዘመን ነው። በዛን ሰዓት ከትግራይ ሚዲያ ወይም ደግሞ የትግራይ ቴሌቪዥን ከሚያዩት ውጪ ምንም ነገር የተከለከለ ማህበረሰብ ነው። ምንድን ነው ያገኙ? ስለዚህ ነጥለን ነው ሁሌም የምንናገረው። በምንገልጽበት ጊዜ የትግራይ ጉዳይ ከህወሓት ጋር የሚገናኝ አይደለም የምንለው ያለ ምክንያት አይደለም። ዛሬም የኦሮሞ ብልጽግና ከኦሮሞ ህዝብ ጋር የሚያገናኘው ምንም ነገር የለም። ስለዚህ አንዱን ጎሳ ከማስታከክ ከራሳቸው ቅድም እንዳልከው መሰለኝ የአብይ አህመድን መንካት ማለት ብልጽግናን መንካት ማለት ነው። ብልጽግናን መንካት ማለት የኦሮሞን ህዝብ መንካት ማለት ነው እያሉ የሚያላክኩት አይናቸው እያየ እኮ ነው የኦሮሞ ታጣቂ ኃይል አጠገቡ ላይ ሱሉልታ እየገደለበት ያለው፣ የደህንነት መዋቅሩን ጭምር መቆጣጠር አቅቶት በየቀኑ እርምጃ የሚወስዱት።
ስለ ኦሮሞ ህዝብና ስለ ኦሮሞ የሚጨነቅ ከሆነ አብይ አህመድ ከኬንያ መጥተው ሲቀጠቅጡበት የኦሮሞን ህዝብ ለምንድን ነው ያልታደጋቸው? በየቀኑ የሚሞቱትን የኦሮሞ ልጆች በረሃብ የሚያልቁትን ለምንድን ነው ያልታደጋቸው? ዛሬ ሽመልስ አብዲሳ በምን ሁኔታ ነው ቤተሰቡና እሱ እየኖሩ የሚገኙት? በኢትዮጵያ ህዝብ አንጡራ ሀብት እንደፈለጉ በሚንደላቀቁበት በዚህ ዘመን ከኦሮሞ ማህበረሰብ ጋር ለምንድን ነው የሚያገናኙት? እንደምታስታውሰው ጅማ ላይ ሄዶ የጅማን ማህበረሰብ የኦሮሞን ማህበረሰብ ከሌላው ጋር ማጋጨት ምንድን ነው ያለው አብይ አህመድ? የኦሮሞ በተለይም በጅማ የሚገኙት ይሄ ሁሉ ቤት ፈርሶባቸው አንድ ነገር አልተጠየቅንም ማለት። እንዴት ቤት ንብረቱ ፈርሶበት አብይ አህመድ የኛ መሪ ነው ብሎ ዝም ይለዋል? በማግስቱ ነው አብይ አህመድ ክዶናል፣ የኦሮሞ ኃላፊዎች ክደውናል፣ ሜዳ ላይ ጥለውናል፣ የምንበላው የምንጠጣው አጥተናል፣ ልጆቻችን ማደሪያ አጡ ብለው የሚገልጹት። አዲስ አበባ ከተማ ውስጥ ኦሮምኛ ቋንቋን ሰው ሲናገር ሰው የሚሸማቀቅ ከሆነ ለኦሮሞ ህዝብ ምንድን ነው ያተረፈው? ጭንቀት ነው ያተረፈለት። ከሌላው ኢትዮጵያዊ ማህበረሰብ አግሎታል። በኦሮምኛ ቋንቋ ስትናገር ልክ እንደ ሰላይ ወይም ደግሞ የ security ውን ስራ የሚሰሩ የተላኩ እንደሆነ ተደርገው የሚገመቱ አሉ። ግን ስቃይ መከራ ውስጥ የሚገኙ ብዙ የኦሮሞ ልጆች አሉ። የራሳቸውን ፍላጎትና ጥቅም ለማካበት የኢትዮጵያን ታሪክና ኢትዮጵያን ለማውደም የሚያደርጉትን ጥረት ዛሬም በንቃት የኦሮሞ ህዝብ ይከታተለው ይገባል። አሁንም እመለስበታለሁ። የአማራ ሹሞች ምን አይነት ህሊና አይምሮ እንዳላቸው አይገባኝ። ከአማራ እናትና አባት ማህፀን የወጡ ትልቅ ትልቅ asset ያላቸው በማንነታቸው የሚኮራ ማህበረሰብ ውስጥ ያደጉ ናቸው ብዬ ለመገመት ያዳግተኛል። የኢትዮጵያ ህዝብ በሙሉ ማለት ይቻላል ስብዕናው ማንነቱ ሲነካ እንደ ነብር ሆ ብሎ የሚነሳ ህዝብ፣ ከዚህም ውስጥ ደግሞ አንዱ የአማራ ህዝብ ነው። ማንነቱ ሲነካ፣ ስብዕናው ሲነካ፣ እሴቱ ሲነካ፣ ባህሉ ሲነካ፣ ሃይማኖቱ ሲነካ በምንም ተአምር እንቅልፍ የማይወስደው ዛሬ ይሄ ሁሉ መከራ ሲወርድባቸው አራት ኪሎን ከማን ነው ቆልምሞ አርቄዋለሁ የሚለው? ኢትዮጵያኖች እኮ ደክመው ለፍተው የገነቡት ታሪክ ያቆዩበትን ቤተመንግስታችንን ጭምር ሳይቀር ዛሬ ያው ባለፈው በአንተም ብዙ ዘገባ ሰርተህበታል። አንከር ሚዲያ ላይ በጣም በዝርዝር ወጥቷል። የኦሮሞ ብልጽግና ምን አይነት ደባ በኢትዮጵያ ላይ እያጠፉ እንዳለ የእምዬ ምኒልክ እንኳን ለኢትዮጵያኖች አይደለም ለአፍሪካ ኩራት የሆነውን ቤተመንግስታችንን ዛሬ ፓርክ አድርጎታል፣ ጫካ አድርጎታል፣ የአውሬ ማደሪያ አድርጎታል፣ ስሙን አጥፍቶታል። በሚቀጥለው ምን እያደረጉ እንደሚሄዱ የምናውቀው ጉዳይ ነው። ስለዚህ ዛሬ የአራት ኪሎን ቤተመንግስት ከማን ነው የሚያርቀው? አራት ኪሎ ላይ ለመግባት ኢትዮጵያኖች ዛሬም ነገም ይታገላሉ። አማራው ቅድም እንዳልኩ ነው። እንደነዚህ አይነት ለህሊናቸው ያላደሩ አይምሯቸው ራሱ ምን እንደሚያስብ አይገባኝም። እንዲህ አይነት ግፍ በኢትዮጵያ ህዝብ ላይ በተለይም በአማራው ህዝብ ላይ በየቀኑ ክብርና ስማቸው እየጎደፈ የሚመሩት ህዝብ እየተዋረደ ኢትዮጵያ የምትባለው ታሪክ እየጠፋች እንደዚህ የአማራው እሴት ናቸው የተባሉትን ነገር የኢትዮጵያ እሴት ናቸው የተባሉ ነገር እየጠፉ ቁጭ ብለው የሚቀመጡ የአማራ ብልጽግና ወይም ሹሞች እሱ ብቻ አይደለም፣ በውጭም ይሁን በአገርም ቁጭ ብለው ዛሬም ጭምር የማይቆረቁራቸው የህዝባቸውና የወገናቸው ሞት፣ ስደትና እንግልት ምንም የማይሰማቸው ቆም ብለው ሊያስቡ ይገባል። ትግሉ ይቀጥላል። መሳይ
ዘውዱ፣ እንግዲህ የሽመልስ አብዲሳን ንግግር በተመለከተ እንግዲህ ቀደም ሲል እንዳልኩት አሁን ስማቸውን መግለጽ የማያስፈልግም ለተለያዩ የደህንነት ጉዳዮች እንጂ በኦሮሚያ ብልጽግና ውስጥ አሁንም ያሉ በስልጣን ላይ፣ በነገራችን ላይ እዛው ምክር ቤት ውስጥ የነበረው አሁን ሰሞኑን ሽመልስ አብዲሳ በሚናገርበት መድረክ ውስጥ እዛ ሁሉ ያሉ ናቸው እኛን contact እያደረጉ ያሉት። ለደህንነት ሲባል እነማን እንደሆኑ መግለጽ አያስፈልግም። ሽምቅቅ ነው ያለው ነው ያሉት። ተሸማቀናል፣ አንደኛችሁን እናንተ ትሻላላችሁ። ነገር ግን በፊትም የነበሩት አሁንም ያሉት የሚገልጹት ነገር ይሄ አሁን የሽመልስ አብዲሳ ድንፋታ አዲስ ሆኖ አይደለም። አሁን ግን ከተስፋ መቁረጥ የመጣ መሆኑ ግን እወቁት። ኦሮሚያ ክልልን መቆጣጠር አልቻሉም እንኳን ሌላውን። ኦሮሚያ ክልል ይኸው አፍንጫቸው ስር ነው የኦሮሞ ነጻነት ሰራዊት የእነሱን አመራር እየቀነደበ እየገደለ ያለው። ስለዚህ የኢትዮጵያ ሕዝብ ጥንቃቄ ማድረግ ያለበት እነ አብይ አህመድ እያደረጉ ያሉት የኦሮሞን ሕዝብ በእነሱ ጉያ ውስጥ ለመወሸቅ በሌላው ዘንድ እንዲጠላ ለማድረግ የሚሄዱበትን ርቀት የኢትዮጵያ ሕዝብ እዛ ወጥመድ ውስጥ መግባት የለበትም። አሁን አብይ አህመድ ሁሉንም አራግፎ ጨርሷል። ኢትዮጵያን ለመምራት አይደለም ኦሮሞን ለመምራት፣ ኢትዮጵያን ለመምራት፣ ማን ኢትዮጵያ ውስጥ ያለው አጠቃላይ ቅቡልነቱ ተቀባይነቱ እያጣ እያጣ መጥቶ መጨረሻ የቀረው የጥላቻ ንግግር ነው። ከዚህ በኋላ በስልጣን ላይ ሊቆይ የሚችለው ይህንን የጥላቻ ንግግር፣ እንግዲህ ብልጽግና ሲባል በብሔርም በሃይማኖትም ሁሉንም ጠላት አድርጎ የፈረጀ ነው። ኦሮሞን እንደ ብሔር፣ ኦሮሞ የሚከተላቸውን እምነቶች እንደ እምነት በሙሉ የማይቀበል ነው። ስለዚህ ይህንን ጥንቃቄ እናድርግ። ብልጽግና በመጨረሻው አፋፍ ላይ የደረሰ፣ በዋዜማው ላይ ያለ፣ ያንን ወደ ገደል ላለመግባትና ወደ መቃብሩ ላለመውረድ እየተንገታገተ ያለውን ነገር ሁሉ ያገኘውን ሁሉ እየጨረገደ መሄድ የፈለገ ፓርቲ ነው። ለዚህ ደግሞ ሽመልስ አብዲሳ ምንም ይሉኝታ የሌለው፣ ጥላቻ ንግግር በቴሌቪዥን መናገር ምንም የማይመስለው ሰው አግኝተዋል። ሽመልስ አብዲሳ በፊትም እንዲህ አይነቱን ነገር በስፋት ሲያካሂድ የነበረ ነው። አሁን ይህንን በብልጽግና በኦሮሚያ ብልጽግና የተወሰነውን ውሳኔ የጥላቻ ንግግርን በማሰራጨት በህብረተሰቡ ዘንድ ስጋትን መፍጠር፣ ጥርጣሬን መፍጠር፣ አንድነት እንዳይኖራቸው ማድረግ፣ መበታተን፣ በዚህም በስልጣን እንቆያለን ብለው አቅደዋል። ለዛም ነው ይህንን እያደረጉ ያሉት። ስለዚህ እዚህ ወጥመድ ውስጥ እንዳንገባ የኦሮሞ ህዝብን በተለየ ሁኔታ ማየት አይገባንም። የኦሮሞ ህዝብም እንደ ማንኛውም የኢትዮጵያ ህዝብ እንደውም በከፋ መልኩ ሰሞኑን የኦሮሚያ ምክር ቤት ላይ የኦሮሚያ ሰላምና ደህንነት ቢሮ ኃላፊ አቶ አራርሳ መርዳሳ የተናገሩትን እዚህ ላይ መጥቀስ ይቻላል። አምነዋል እኮ በተወሰነ ደረጃ ኮሬ ኔጌኛ የኦሮሞ ህዝብ ላይ የፈጸመውን ግፍ አምነዋል። የከረዩ አባቶች የተገደሉበትን፣ በተለያዩ የኦሮሚያ አካባቢዎች የተፈጸመውን ግድያ፣ እነዚህን ነገሮች በሙሉ እንዴት ተደርገው እንደተፈጸሙ በግልጽ ባይናገሩትም በተወሰነ ደረጃ አምነውታል። ስለዚህ የኦሮሞ ህዝብም ስቃይ ላይ ነው ያለው። ይህን ነገር በደንብ የኢትዮጵያ ህዝብ አይኑን ገልጦ መመልከት ይገባዋልና የሽመልስ አብዲሳ የሰሞኑ የጥላቻ ንግግር በተስፋ መቁረጥ፣ በመከላከያ ሰራዊት መበተን፣ በደህንነት ተቋማቱ መዳከም፣ በአጠቃላይ መንግስታዊ መዋቅሩ እየተዳከመ ከመምጣቱ ጋር ተያይዞ የተላለፈ የጥላቻ ንግግር መሆኑን አስምረን መግለጽ ያለብን ይመስለናል። እንደው ከዚሁ ጋር ተያይዞ የአቶ ስብሐት ነጋንም ንግግር እንመልከተው። ዘውዱ፣ አቶ ስብሐት ነጋ ቀና ብለዋል። ከዚህ ከአሜሪካ ድምፃቸውን እያሰሙ ይገኛሉ። አባትና ልጅ እንበለው ያው ኢህአዴግ ቤቶች ናቸው። ሽመልስም ያው ኢህአዴግ ቤት ተንጎዳጉዶ ያደገ ነው። ጥላቻም በጡጦ እየተጋተ ያደገ ነው። ስለዚህ አባትና ልጅ ሰሞኑን ንግግር አድርገዋል። አቶ ስብሐት ነጋ በተወሰነ ደረጃ ኢትዮጵያ ኢትዮጵያ የሚል ነገር አንስተዋል። ምናልባት ይህን እንደ ምንድነው አንገት ማስገቢያ፣ እንደ ምንድነው እንደ እጅ መንሻ አድርገውት ሊሆን ይችላል። ግን ዋናው መልእክታቸው ወደ ስልጣን እንመለስ ነው። ኢትዮጵያ መልሱልን ያሉት 1969 እንደ ኢትዮጵያ አቆጣጠር ወይም ደግሞ ህወሓት ሲመሰረት የነበረው አስተሳሰባቸው ላይ ተመልሰው አግኝተናቸዋል። ህወሓት ወደ ስልጣን ይመለስ፣ እኛ የሰራናት ኢትዮጵያ አለች፣ እሷ ኢትዮጵያ ከአፈር ላይ ያነሳናት፣ ዓለም የማያውቃትን እኛንን ያሳወቅናት፣ እኛን ቀና ያደረግናት፣ እሷ ኢትዮጵያ ትመለስልን አሉ። እሷ ኢትዮጵያማ እውነት ለሁሉ ኢትዮጵያ ሲኦል የሆነች ናት። እነዚህን ዛሬ ኢትዮጵያን እንደዚህ መከራ ውስጥ የከተቱትን እነ አብይ አህመድን፣ ሽመልስ አብዲሳን፣ አዳነች አቤቤን ኮትኩተው ያሳደጉት ናቸው እነ ስብሐት ነጋ። የሆነ ቦታ ላይ ትንሽ ተሳሳቱና እነ አብይ አህመድ ስልጣኑን መንተፍ አደረጉባቸው እንጂ የነሱ ልጆች ናቸው። በነሱ አምሳያ የተቀረጹ ናቸው ዛሬ ስልጣን ላይ ያሉት። ስለዚህ ስብሐት ነጋ ምን እያሉ ነው ያሉት? ህወሓት በፍጹም ወደ ስልጣን አይመለስም። እሳቸው የሚሉት የህወሓት መስመር ነው ለኢትዮጵያ የሚበጀው አሉ። እንኳን ለኢትዮጵያ አይደለም ለትግራይ፣ ለራሳቸው መሞቻቸው ህይወታቸውን ያጡበት ምንድነው ideology ነበር ሲከተሉ የነበሩት። ስለዚህ ስብሐት ነጋ ምን እያሉ ነው?
እንደምታውቀው ለዚህ ሁሉ ጠንቅ ዋናውና ቀዳሚው አንዱ አቦይ ስብሐት ናቸው። አሁንም ዛሬም መልሰው እዛ እሳቸው በነበሩበት ዘመን ያለ ታሪክ ነው የሚያወሩት። ምናልባት የእድሜ ጉዳይ ነው ማለት አልችልም። ከእሳቸው እድሜ የበለጡትም ብዙ ያስባሉ። 90ዎቹ ውስጥ እንኳን ያሉ ሰዎች ሳይቀሩ ብዙ ጊዜ አነጋግረናል። እኔ ግርማዊ ቀዳማዊ ኃይለ ሥላሴ ሚኒስትር የነበሩትን በቅርብ interview አድርጌያቸዋለሁ። በ91 ዓመታቸው የሚናገሯቸው ነገሮች በሙሉ ለኢትዮጵያ እንዴት ጠቃሚ እንደሆኑ ነው የገለጹልኝ።
አቶ ሚኒስትር ገዳሙ ተካልኝ ገዳሙ የሚባሉ በጣም የሚገርም የአፍሪካ ልማት ባንክም ፕሬዚዳንት የነበሩ፣ ምክትል ፕሬዚዳንት፣ 91 ዓመታቸውን በሚገርም ሁኔታ በኢትዮጵያ ጉዳይ ላይ በደንብ ነው ሲናገሩ የነበሩት። እንግዲህ አቦይ ስብሐት ከእሳቸው ይበልጣሉ ብዬ አላስብም። በእድሜ በጣም ገና ናቸው፣ እንደሳቸውም አይደሉም። ግን አስተሳሰብና ጭንቅላታቸው ዛሬም ኋላ ቀር የኢትዮጵያ ጠንቅ ጠላት የሆነ ሀሳብ ስላላቸው ነው ዛሬም ጭምር ኢትዮጵያን መልሱልኝ። ኢትዮጵያንማ ያጠፏት እነሱ ናቸው። የእነሱ ideology እኮ ነው። ዛሬ ለኢትዮጵያ ቅድም እንዳልከው መሳይ እንኳን ለኢትዮጵያ አይደለም ለትግራይ አይደለም ለሳቸው ለራሳቸው ጭምር ሳይቀር ሲኦል የሆነችው እነሱ በፈጠሩት ችግር ነው። ዛሬ እሳቸውም እንደ ሃይማኖታቸው ቤተክርስቲያን ሄደው ጥላቸው ምንድነው ጭራቸውን ይዘው ፈጣሪያቸውን እያመሰገኑ፣ መቼም ሃይማኖትም ያላቸው አይመስለኝም ብዙዎቹ የህወሓት ሰዎች፣ ግን ያው የኢትዮጵያን ኦርቶዶክስ ሃይማኖት ተከታይ ናቸው በጣም በርካታዎቹ። ስለዚህ እሳቸውም እንደዛ ናቸው ብለን እንኳን ብንገምት ስጋ ወደሙን ተቀብለው አምላካቸውን እያመሰገኑ ቤተክርስቲያን እየተመላለሱ ስለ ሀገራቸው ስለ ሕዝባቸው መጸለይ የሚገባቸው አባት ነበሩ። አለመታደል ሆኖ ግን ኢትዮጵያንም አጥፍተው ራሳቸውም ጭምር ጠፍተዋል እኮ። እሳቸውና የእሳቸው ተከታዮች ያደረጉት ችግር ነው ዛሬ ለኢትዮጵያ አይደለም ለትግራይ ሕዝብ ጭምር ጠንቅ የሆነው። በዚህ እድሜያቸው እንዳልኩ እሳቸው በቤታቸው ቁጭ ብለው መጦር ሲገባቸው ዛሬ በሰው ሀገር ውስጥ ተሰደው ስቃይ መከራ ያሉ። በእርግጥ የኢትዮጵያን ሕዝብ አንጡራ ንብረት ዘርፈዋል፣ እንደፈለጉ ሊቀመጡ ይችላሉ። ግን አይምሯቸው የሚያርፍ አይደለም። የስንት ሰው ደም በየቀኑ በአይናቸው ይመጣል። ዛሬ የእሳቸው ጓደኞች የሆኑት እና አምባሳደር ስዩም መስፍን የሞቱት እኮ እነሱ በፈጠሩት ችግር ነው። ስለ የትኛው ኢትዮጵያ ነው የሚያወሩት? ዛሬ እኮ በሚሊዮን የሚቆጠር የትግራይ ህዝብ የሚበላው የሚጠጣው አጥቶ እየተሰቃየ ነው የሚገኘው። ስለሌላው ክልል ቆመንለታል ስለሚሉት፣ ህወሓት ቆሞለታል ስለሚሉት ፓርቲ እንኳን ብናይ ዛሬ ስለ ትግራይ ህዝብ ነው ቆምን ያሉት። እነሱ ከተመሰረቱ ጀምሮ ዛሬ የትግራይ ህዝብ ዛሬም ጭምር ስቃይ ውስጥ ገብቷል። ህወሓት ከመጣ ጀምሮ ስለ የትኛዋ ኢትዮጵያ ነው የሚናገሩት እኚህ ሰውዬ? አብይ አህመድንና ሌሎችንም እኮ ኮትኩተው ከ14 ዓመቱ እኮ ነው አብይ አህመድን ኮትኩተው ኢትዮጵያን እንዴት ማጥፋት እንዳለበት አሰልጥነው ዛሬ ለዚህ የደረሰው። ለዚህም ውለታው ደግሞ እኮ ከእስር ቤት አውጥቶ ወደ አሜሪካ ልኳቸዋል እኮ። ለሀገራቸው ለህዝባቸው ነፃነት የታገሉትን ሌሎቹን ግን ከእስር ቤት ማውጣት አይደለም ወደ ውጭ እንኳን ሄደው ሕክምና እንዳያገኙ አግዷቸዋል፣ ከልክሏቸዋል እኮ አብይ አህመድ። ውለታ ውለዋል። በእርግጥ አባቱ ናቸው፣ አሳድገውታል፣ ኮትኩተውታል። ኢትዮጵያን እንዲያጠፉ የተነሳው ህወሓት አሁን እሱ ገቢራዊ እያደረገላቸው ነው የሚገኘው። ስለዚህ ወደ የትኛው ኢትዮጵያ ነው የሚመለሱት? የትኛዋን ያጠፏትን? ዞሮ ዞሮ ኢትዮጵያኖች አሁን ነቅተዋል። ችግሩ ማን ጋር እንደሆነ ተረድተዋል። ህወሓት የፈጠረው ጣጣ መከራና ስቃይ ዛሬ ኢትዮጵያ ላይ ያመጣው ክፋት እጅግ እየከፋ ጉዳቱም አመዝኖ ተስተውሏል። ይህንን ደግሞ ተከትሎ ያሳደጉት ልጃቸው አብይ አህመድና ሌሎቹ ተቀጽላዎች የነሱን ተግባራዊ ስራ እየሰሩላቸው ነው የሚገኙት። ታሪክ አጥፍተዋል፣ ሃይማኖት አጥፍተዋል፣ የኢትዮጵያን አንድነት ፈረካክሰዋል፣ ቅርሶቻችንን አውድመዋል። የኢትዮጵያ የሚባሉ ነገሮችን ዛሬም እየወደሙ ነው የሚገኙት። ስለ ኢትዮጵያ የትኛው ኢትዮጵያ እንደሚያወሩ ባይገባኝም ዞሮ ዞሮ ይህንን ወደ ቦታው ለመመለስ ኢትዮጵያኖች አሁን ነቅተዋል። የኦሮሞ፣ የትግራይ፣ የሀዲያ፣ የከምባታ፣ የደቡብ፣ የሶማሌ፣ የቤኒሻንጉል የፈለግከው በለው ዛሬ ኢትዮጵያ የቀድሞዋ ኢትዮጵያ ማን እንደሆነች ተረድተዋል። እሳቸው የሚያወሯት ኢትዮጵያ አይደለችም። ማን እንደሆነች ኢትዮጵያ ተረድተው በጋራ ሆነው ትግላቸውን ቀጥለዋል። እሳቸው ሆነ ዛሬም ህወሓት በነገራችን ላይ ያው ይናከሳሉ ይናከሳሉ፣ ነገሩ ጠጠር ሲልባቸው አሃ ይላሉ፣ ይስማማሉ። አሁን ወደ መስማማት እየመጡ ነው ያሉት።
አዎ ዘውዱ፣ እንግዲህ አቶ ስብሐት ነጋ ምን እያሉ ነው? እንዳልኩ በተወሰነ ደረጃ አንዳንድ ሀሳቦች ላይ በፊት የነበራቸውን አቋም ትተዋል። ይሄ የወረዳ አስመላሽ መሆንን እናቁም፣ ከዚህ ይልቅ ይሄ አማራ ኦሮሞ እያለን ጠላትን ማብዛትም ጥሩ አይደለም፣ ኢትዮጵያ ትመለስልን ብሏል። አዎ ኦሮሞ አማራ ብለው ጠላት ያበዙት እነሱ ናቸው። በማኒፌስቶ ደረጃም አማራን ጠላት አድርገው ትግል የጀመሩ፣ አማራን ጠላት ሆኖ እንዲታይ አድርገው የእነሱን ታጣቂዎችና ህዝቡን ሲያስተምሩ የነበሩት እነሱ ናቸው። ኢትዮጵያ ላይ ባለፉት 40ና 50 ዓመታት ለመጡት ጥላቻዎች የኢትዮጵያውያን እንደ አንድ ሀገር እንዳይቆሙ በማድረግ ረገድ ትልቁን ድርሻ የተወጣው የእሳቸውና የድርጅታቸው አስተሳሰብ ነው። እሳቸው ከጀርባ ሆነው ምንድን ነው ነገሮችን እንደ መሐንዲስ፣ የህወሓት መሐንዲስ የሚባሉ ናቸው። ለዚህ ሁሉ መከራ ተጠያቂም ናቸው። እውነት ለመናገር ዛሬ ወጥተው አይናቸውን ገልጠው መናገር አልነበረባቸውም። አቶ ስብሐት ወንጀለኛ ናቸው። እጃቸው በሰንሰለት ተቀፍድዶ ለፍትህ መቅረብ ያለባቸው ሰው ናቸው። እሳቸው እንዲለቀቁ ባደረገበት ጊዜ አብይ አህመድ በኢትዮጵያ ገና በዓል ላይ ኢትዮጵያን እንዴት ቅስማቸው እንደተሰበረ እናስታውሳለን። ዛሬ ቀና ብለው ይህንን ዳግም ህወሓት ይመለስ አይነት ንግግራቸው ምን ያህል ለእኛ ትልቅ ፈተና ላይ እንዳለ የሚያሳይ የሚያረጋግጥ ነው። ህወሓት ተመልሶ የሚመጣበት ምንም ምድራዊ ምክንያት የለም። በፍጹም ይሄ ሊሆን አይችልም። የተሰናበት ነው። ይልቅስ ህወሓት ያፈራቸው፣ ህወሓት ኮትኩቶ ያሳደጋቸው እነዚህ በእውቀትም በልምድም በምንም በሀገር ፍቅርም በሁሉም ነገር ጸረ ኢትዮጵያ የሆኑትን እነ አብይ አህመድን ለዚህ ያበቋቸውም እነሱ ናቸው። ምንም እንኳን ከህወሓት የበለጠ በብዙ እጥፍ ኢትዮጵያ ላይ መከራ በማምጣታቸው የህወሓት ዘመን እንደው እየደበዘዘ ቢታየንም ለዚህ ሁሉ ተጠያቂዎች መሆናቸውን ግን መቼም የምንረሳው አይደለም። ዳግም ተመልሰው እኛ የሰራናት ኢትዮጵያ ምን ነው የሰሯት? ኢትዮጵያ ክብሯን እኮ ነው ያሳጡት። እንዲህ አዋራውን አራግፈን ይላሉ። ምንድን ነው ከና አዋራዋ ውበት ያላት ኢትዮጵያ ነበረች። አዎ ድህነት ውስጥ ነው ያለችው፣ ግን ድህነቷ በራሷ ጸጋዋ ነበረ። ክብሯን የጠበቀች ሀገር ነበረች። ያንን ሁሉ አዋርደው ኢትዮጵያን በብሔር በጎሳ ከፋፍለው ለአብይ አህመድ ለሚባል አቅመ ቢስ ደካማ አሳልፈው የሰጡት እነሱ ናቸው። የእነሱ ልጅ ነው ዛሬ አናታቸው ላይ ወጥተው እነሱንም ብትንትናቸውን ያወጣው። ዛሬ እንመለስ ወደ ስልጣን ሲሉ ይሄ ለኢትዮጵያ ሕዝብ ስድብ ነው። ለማንኛውም ብለውታል። አሁን ያሉትንም በህወሓት በግራና በቀኝ የሚተረማመሱትንም ከሃዲዎች ናቸው ብለዋል። ከየትኛው ጎን እንደተሰለፉም አይታወቁም። ለማንኛውም የስብሐት ንግግር ጊዜው ያለፈበት አለው ለማለት ቀና ለማለት የሚደረግ ቦታ ልንሰጠው የማይገባው ነው ብዬ ነው ማምነው። የትግራይ ህዝብ አዲስ አስተሳሰብ ነው የሚፈልገው። የትግራይ ህዝብ በአሁን ሰዓት አዲስ የሆነ የትግራይን ህዝብ ከዚህ መከራ የሚያወጣ፣ ከኢትዮጵያ ህዝብ ጋር በጋራ የገነቧትን ሀገር ዳግም የሚያድሱበት አዲስ ትውልድ ነው እንጂ የሚያስፈልገው እንደ ስብሐት አይነቱ በአስተሳሰብም በአካላዊም ገጽታቸው ያረጁና የጃጁ ሰዎች ዳግም በኢትዮጵያ ፖለቲካ ላይ ፈላጭ ቆራጭ እንዲሆኑ የሚፈቅድ ምንም አይነት ከባቢያዊ ሁኔታ የለም። ለማንኛውም የሽመልስ አብዲሳም የእሳቸው ልጅ እንበለው የአስተሳሰብ ውላጅ እሱን ጨምሮ እንደነዚህ አይነቶቹን ፖለቲከኞች ኢትዮጵያ የምትሰናበትበት ዋዜማ ላይ የምትገኝ መሆኗን ግን አስምሮ ማለፍ የሚያስፈልግ ይመስላል። ዘውዱ፣ እንግዲህ የአማራ ክልልም ሁኔታ ከዚህ አንጻር በተደጋጋሚ እያነሳው ነው። ዛሬ ምክር ቤቱ ስብሰባ እያደረገ ነው። የአብይ አህመድ ምስለኔ አስተዳደር ነው። በነገራችን ላይ በህዝብ የተመረጠም አይደለም። አብይ አህመድ የሰየመው ነው። በጣም ደካማ፣ በጣም ተላላኪ፣ አደርባይ፣ ባሪያ አስተዳደር ነው ባህር ዳር ላይ የተሰየመው። ሪፖርት እያቀረቡ ነው። 60% የሚሆነው የክልሉ ትምህርት ቆሟል አሉ። 50 ቢሊዮን ብር የግብር ገንዘብ አልሰበሰብንም አሉ። ስለዚህ ክልሉ በእጃቸው አይደለም ማለት ነው። የምን ፉከራ ነው? ለምን ሰሞኑን ሹማ አብደታ ጨርሰናቸዋል፣ ወደ ንዑስ ሽፍታ ውርደናቸዋል አለ። ታዲያ ለምንድን ነው ንዑስ ሽፍታ ከሆነ የፋኖ ኃይል ተቆጣጥረው ትምህርቱን ማያስጀምሩት፣ ግብር ማይሰበስቡት? እንዲህ አንድ መንግስት የሚባል ቁመና ሊኖረው የሚችለው ግብር ሲሰበስብ እኮ ነው። ካልሰበሰብክ አቅም የለም፣ እየተቆጣጠርኩ አይደለም ማለት ነው። ስለዚህ አሁን ይሄ የምናየው በአማራ ክልል አካባቢ የምናየው ሁኔታ አብይ አህመድ መንግስት ለመምሰል የሚያደርገው መፍጨርጨር ነው። ምንም ትርጉም የሌለው፣ የአማራን ህዝብም ሆነ የኢትዮጵያን ህዝብ ምንም የማይጠቅም እንቅስቃሴ ነው በዚህ በአማራ ምስለኔ አስተዳደር በኩል እያደረገ የሚገኘው። እንዳልከው አቅም የላቸውም፣ ተላላኪዎች ናቸው። ስለዚህ ከእነሱ ምንም የሚጠበቅ ነገር የለም። በፊትም የሚጠበቅ የለም፣ ወደፊትም የምንጠብቀው ነገር የለም። ይልቅስ ፋኖዎች ልዩነታቸውን አስወግደው ውስጣቸው ያለውን ይሄ ፍጥጫ ከግራና ከቀኝ የሚወራወሩትን ነገር ትተው እንደዚህ አይነት ደካማ አንድ ሐሙስ የቀረውን ስርዓት አስወግደው ከሌሎች የኢትዮጵያ ኃይሎች ጋር ኢትዮጵያን ነፃ እንዲያወጡ ነው የሚጠበቀው። ዘውዱ፣ ምናልባት በማጠቃለያ የምትለው ነገር ካለ።
ያጠገባቸው ለሚገኘው የአማራ ህዝብ፣ ለመረጣቸው ህዝብ አንድም ነገር ማድረግ አልቻሉም።
ይሄ ምንድን ነው ትልቁ ችግር? ቅድም እንዳልከው መሳይ፣ በተለይም በፋኖች በኩል ያለው ነገር ጠንክሮ መቀጠል አለ። በጣም ጥቃቅን ነገር ልዩነቶች አሉ። እነዚህ ጥቃቅን ልዩነቶች ፈቶ ሀገርን የሚያህል ትልቅ ነገር በሚሊዮኖች የሚቆጠረውን የአማራን ማህበረሰብ ማስተዋል ያስፈልጋል። ስልጣንና ኃላፊነት ላይ የተቀመጡ ሰዎች ዛሬም ጭምር በኢትዮጵያ ላይ በተለይም በአማራው ላይ እያደረጉ ያሉትን ግፍና በደል የሚያዩ ሰዎች ለሌላ ለውስጥ ሽኩቻ መደረግ አልነበረባቸውም። በአንድነትና በጋራ ቢቆሙ ኖሮ ዛሬ የምናየው ክፍተት ሁሉ በተቋጨ ነበር። እንዳለመታደል ሆኖ የአማራ ማህበረሰብ ኢትዮጵያዊነት መንፈሱ ላይ ብቻ በማተኮሩ ከዘረኝነት መውጣት አለብን በሚል እሳቤ ዛሬም ጭምር የኢትዮጵያን ሕዝብ በተለይም አማራውን አደጋ ውስጥ ከቶታል። So ቅድም እንዳቀረብከው ሪፖርት ያው ዛሬም ተሰብስበው የሚያወሯቸው ነገሮች እጅግ አሳዛኝ ነው። የሚናገሯቸው ነገሮች የአማራን ክልል እያስተዳደሩ እንዳልሆነ መረጃዎቹ ያመላክታሉ። ቅድም እንዳልከውም የአንድ ሀገር አስተዳዳሪነቱ ወይም መሪነቱ የሚታወቀው ግብር ማስገበር ነው። ከጥንት ጀምሮ እኮ አልገብራሉ እያሉ ነው እኮ ችግር የሚፈጠረው እና ገብር አልገብርም ነው እኮ በመኳንንቶችና መሳፍንቶች በኩል የነበረው ግጭት። የሚሄዱትም ካልገበርክ ብለው ነው የሚዋጉት እንጂ እኮ ሌላ ነገር አይደለም። አስገበረ ማለት ወይም ታክስ እንዲከፍል ካደረገ የዛን ሀገር ወይም የዛን ንጉስ መሪነቱ ተቀበለ ማለት ነው። ስለዚህ የአማራ ክልል አሁን ምንም እያደረጉ ያለት የሚስተዋል ነገር የለም። እንደገለጽከው በተለይም በዚህ በአማራ ክልል የተደረገውን የምክር ቤት ስብሰባ በተመለከተ ምንም ጠብ የሚል ነገር እንደማይፈጠር እርግጠኛ ነኝ። በየቀኑ የሚናገሯቸውና የሚገልጿቸው አብይ አህመድ የሚሰጣቸውን ትዕዛዝ ከመቀበል በዘለለ ለአማራው ሕዝብ ወይም ለመረጣቸው ሕዝብ ይህንን ይሰራሉ ብዬ አልጠብቅም። ዛሬም ጭምር አሁን 60% ያህሉ ትምህርት እየተማረ እንዳልሆነ በሪፖርታቸው የቀረበ ቢሆንም ከዛ በላይ ነው ቁጥሩ። ግን ምንም አማራጭ የላቸውም። አገሪቱን እያስተዳደሩ አይደለም የሚገኙት፣ ማለትም ክልሉን እያስተዳደሩ አይደለም የሚገኙት። አብዛኞቹ እንደውም እንዳሉን መረጃዎች እንደሚያመለክተው የክልሉ መንግስት ፕሬዝዳንት ጨምሮ ባህር ዳር ላይ መቀመጥ ስጋት አላቸው። ብዙዎቹ ወደ አዲስ አበባ እየተቀመጡ በሄሊኮፕተር እንደሚመጡ፣ አንዳንዶቹም ደግሞ በዛው በባህር ዳር በሚገኘው የመከላከያ ካምፕ ውስጥ እንደሚቀመጡ ነው። ምክንያቱም ስጋቱ ስላላቸው በዚህ ሁኔታ እየኖሩ ነው። እንግዲህ የአማራን ክልል እንመራለን፣ እናስተዳድራለን። በየቀኑ የሚሰጧቸውን መግለጫዎች እንደምታውቀው መሳይ አጥፍተናቸዋል፣ ለቃቅመናቸዋል፣ እንደዚህ አድርገናቸዋል ነው በየቀኑ የሚባለው። ግን በገቢር ወይም በተግባር የሚታየው ግን አይደለም። ስለዚህ የመከላከያ ኃይሎችም የሚናገሩትም የብልጽግና አማራ የሚናገሩትም በሙሉ የሌለ፣ የማይዳሰስ፣ የማይጨበጥ፣ የማይታይ ጉዳይ ነው።
ዘውዱ፣ እንኳን አይደለም በአብይ አህመድ ተመርጠው በአብይ አህመድ ተለይተው አማራ ክልል እንዲያስተዳድሩ የተሰየሙትና አረጋ ከበደ አይደለም፣ አብይ አህመድ ራሱ ግራ ገብቶታል። እንዴት አድርጎ አንድን ቀን ማደር እንዳለበት ግራ የገባበት ሁኔታ ነው ያለው። የኢኮኖሚ ሁኔታም እኮ በራሱ ፋኖም እዛው ዝም ብሎ ቢቀመጥ፣ የኦሮሞ ነጻነት ሰራዊትም ግድ የለም ከዚህ በኋላ ጥይት አልተኩስም ብሎ ባለበት በካምፑ ቢቀመጥ፣ ምንም አይነት ነገር እንኳን ባይኖር አብይ አህመድ በስልጣን የመቆየት እድሜው በጣም አጭር ነው። በራሱ ጊዜ ተተብትቦ ተተብትቦ ሁሉን ነገር ነካክቶ በእውቀት ማነስ፣ በልምድ ማነስ፣ በድንቁርናና በእብሪት በትዕቢት ያደረጋቸው ነገሮች አሁን ውጤቱን እያየ ነው። በራሱ ጊዜ ጠልፎ እየጣሉት ነው ያሉትና እንኳን አይደለም አማራ ክልል ላይ በአብይ አህመድ ተላላኪነት በአብይ አህመድ ተሰይመው የሚንቀሳቀሱ ኃይሎች ይቅርና ራሱ ላኪያቸው ጌታቸው ራሱ የራሳቸው ጌታ አገሪቱን እንዴት አንድ ቀን ማሳደር እንዳለበት እንኳን ግራ የገባበት ጊዜ ላይ ነው ያለነው። ስለዚህ ስለ አማራ ክልል አሁን የምናስበው ሌላ ነገር መሆን አለበት። ይሄን ማነው አረጋ ከበደ ምናምን የሚባሉትን ሰዎች እነሱን መተው ነው ያለብን። እነሱ ቀደም ሲል አንተ እኮ የገለጽከው ነው፣ ለራሳቸውም መች ሆኑ ከመከላከያ መኮድ ግቢ ሆነው እኮ ነው ክልሉን እናስተዳድራለን የሚሉት። ከአዲስ አበባ በአውሮፕላን እየተመላለሱ እኮ ነው ክልሉን እናስተዳድራለን የሚሉት። አረጋ ከበደ እኮ ጎንደር ሲሄድ የሆነ አንድ ሀገር መሪ ወደ ሌላ ሀገር መሪ የሄደ እኮ ነው የሚመስለው። በዚህ ደረጃ ከፍተኛ የሆነ ስጋት ውስጥ ሆነው እኮ ነው የሚንቀሳቀሱት።
ቀደም ሲል እንዳልኩት ነው፣ 80% የሚሆነው የኦሮሚያ ክልል ከአብይ አህመድ ቁጥጥር፣ እንግዲህ ቁጥጥር ሲባል ግብር መቀበል፣ ማስተዳደር፣ ነገሮችን መንግስታዊ ቁመና ይዞ ማስተዳደር፣ እነዚህ ነገሮች በሙሉ የሉም። ስለዚህ ማን ነው አብይ አህመድ የትኛውን አካባቢ ነው የሚያስተዳድረው ሲባል አዲስ አበባ፣ ከአዲስ አበባም በ4 ኪሎ ቤተ መንግስት የሆነ 5 ኪሎ ሜትር ራዲየስ ውስጥ ባሉ አካባቢዎች፣ እሱንም ይኸው አሁን እኮ አየን። የተለያዩ ቦታዎች ላይ ቦምብ ፈንድቷል አሉ። እንግዲህ እሱም በደንብ ማረጋገጥ ይገባል። አማን አራዳ የሚባል በህቡዕ የሚንቀሳቀስ ኃይልም እንዳለ ይህንን ኃላፊነት እንደሚወስድም ገልጾልናል። ግድ የለም፣ አማን አራዳ በህቡዕ ነው የሚንቀሳቀሰው። የተለያዩ እንቅስቃሴዎችን እንደሚያደርግም እናውቃለን። በተለያዩ ጊዜያትም ፖስተሮች፣ የተለያዩ መፈክሮችም በተለያዩ የአዲስ አበባ አካባቢዎች ሲለጥፍ የነበረ ነው። መጠነኛ እንቅስቃሴ እያደረገ ነው። በቀጣይ የአዲስ አበባን ሕዝብ አስተባብሮ ከዚህ ጭቆና ለመገላገል እየተጋ ያለ ነው። አማን የሚባል ለብቻ፣ አራዳ የሚባል ለብቻ ነበሩ። አሁን ተዋህደው አማን አራዳ ሆነው እየተንቀሳቀሱ እንዳለ እናውቃለን። አዲስ አበባም አብይ አህመድ የሚቆጣጠረው አይደለም። ግራ ገብቷቸው ነው ያሉት። ለማንኛውም ይሄ በቅርብ ጊዜ የምናየው የተለያዩ ክስተቶችን ምናልባት የምንጠብቃቸውም የማንጠብቃቸውም ክስተቶች ወደፊት ሊመጡ እንደሚችሉ ነው እንግዲህ መግለጽ የሚገባው። ዘውዱ፣ እንደው ለማጠቃለያ ያህል እናንተ ያላችሁበት ሀገር እንግሊዝ የፊታችን ቅዳሜ አንድ ፕሮግራም አለ። ቴዲ አፍሮ ኮንሰርት ያቀርባል። ቴዲ አፍሮ የሚያቀርበውን ኮንሰርት በመቃወም አንዳንድ ወገኖች የሆነ ዘመቻ ጀምረው ነበር። እሱንም ዘመቻ እናንተ እዛ በሚዲያ ውስጥ የምትሰሩ ባለሙያዎች አንዳንድ ጥረቶችን እያደረጋችሁ ነው። ይሄ ነገር ትክክል አይደለም ያሉ ወገኖች ድምጻቸው ከፍ ብሎ የተሰማ ነው። ቴዲ አፍሮ ገብቷል፣ እንግሊዝ ገብቷል፣ ዝግጅት እያደረገ ነው። ይህ ዝግጅት መደናቀፍ የለበትም። ይህንን አቋም ያላቸው ወገኖች አሁን ድምጻቸው እየጎላ ከፍ እያለ መጥቷል። እስቲ ሁኔታው ምን ይመስላል? እዛ ስላላችሁ በቅርበት ነገሮችን ትከታተላላችሁ። ምናልባትም 2 ቀን 3 ቀን ነው የቀረው ዝግጅቱ ሊካሄድ ኮንሰርቱ። ይሄ ኮንሰርት በነገራችን ላይ መቄዶንያ በኢትዮጵያ ከፍተኛ ጥረት እየተደረገ ነው። በዚህ አጋጣሚ በመቄዶንያ ድጋፍ ማሰባሰብ ፕሮግራም ላይ የተሳተፉ፣ ከፍተኛ የሆነ ገንዘብ እያሰባሰቡ ያሉ አርቲስቶች፣ የኪነ ጥበብ ባለሙያዎች፣ ሌሎችም ታዋቂ ሰዎች የሚያደርጉት ጥረት የሚደነቅ ነው። እዚህ የቴዲ አፍሮ ዝግጅት ላይም ከመቄዶንያ ጋር የተያያዘ አንዳንድ ነገሮች አሉ። የቲሸርትን፣ ሌሎች ነገሮችን በመሸጥ ገቢውን የመቄዶንያን ገቢ ለማሳደግ። ስለዚህ ዓላማው ትልቅ ነው። የቴዲ ኮንሰርት የሙዚቃ ድግስ ብለው የሚያዩ ወገኖች ካሉ ተሳስተዋል። ይሄም ሰብአዊ ተግባር የሚከናወንበት፣ ኢትዮጵያዊነት የሚጎላበት፣ ብዙ ነገሮችን የምናይበት ነውና ይሄ ዝግጅት እንዲሳካ ሁሉም ጥረት ማድረግ ነው ያለበት፣ አይደለም ለማደናቀፍ። ግን ምን እየተደረገ ነው ያለው? እስቲ ምን ሁኔታዎች አሉ? ለንደን ላይ ምን እየተሰራ?
እንግዲህ በተመለከተ የዘውዱ ሾው ሚዲያ አንዳንድ ማጣራቶችን እያደረገ ነው። ዞሮ ዞሮ በሁለት ጎራ፣ በሶስት ማለት እንችላለን፣ ኮንሰርቱ በተገቢ መልኩ እንዲከናወን የሚፈቅዱ ወገኖች አሉ። ተገቢና አስፈላጊ ነው። ምክንያቱም ቴዲ አፍሮ ከሱ በተሻለ ስለ ኢትዮጵያ ማንም እስካሁን የደከመ የለም። በተለይም ይህን ተቃውሞ የሚያቀርቡ ሰዎች የቴዲን ሩብ ነገር ስለ ሀገር፣ ስለ ኢትዮጵያ፣ ስለ ሕዝብ የጮሁ አይደሉም። ስለዚህ ተገቢ አይደለም አሁን ቴዲን መቃወም። በተለይም ደግሞ አማራው ማህበረሰብ ጠላትን በየጊዜው ማብዛቱን ይፈልጋል። ለምን እንደሆነ አይገባንም። ሰው ወዳጅ ነው የሚያበረክተው፣ የአማራው ማህበረሰብ ደግሞ ጠላት ነው የሚያበረክተው የሚሉ ወገኖች አሉ። ስለዚህ ተገቢነት የለውም። የሚሰራውን ይሰራል፣ የሚያደርገውን ያደርጋል። አብይ አህመድ እንደ ጦር ከሚፈራቸው አንዱ ቴዲ አፍሮ እንደሆነ ይገልጻሉ። በሌላ በኩል ደግሞ ሌላ ወገን ደግሞ ቴዲ አፍሮ በኢትዮጵያዊነት መቆሙን ቀንሷል። እንደዚሁም በቅርብ ጊዜያት ውስጥ ወደ ለንደን እንዲመጣ ካደረጉት አካላቶች አንዱ ከብልጽግና ጋር የሚሰራው፣ አሁን እንዲመጣ ካደረጉት አስተባባሪዎች ማለት ነው፣ መንግስት ወይም ደግሞ ራሱ በማወቅ ይሁን ባለማወቅ ተጠልፎ የገባበት ሁኔታ አለ። ምክንያቱም ይህን ስራ ወይም እንዲያመጣው ካደረጉት ውስጥ ከፍተኛ የብልጽግና ሰዎች ጋር
በቅንጅት ይሄ አይነቱን ነገር እዚህ ላይ እንደው ብዙም መረጃው ለእኛ የሚጠቅምም ስላልሆነ ነው ያስቆምኩ። ማንም ያዘጋጀው፣ እኛ እኮ መድረክ ነው የተነፈግነው። መድረክ ተነፈግን። ኢትዮጵያዊነት የሚደምቅበት፣ ኢትዮጵያዊነት የሚጎላበት እዛ መድረክ ላይ ስለ ብልጽግና ወይም ስለ ብልጽግና የሆነ ፕሮግራም፣ የሆነ ርዕዮተ ዓለም፣ የሆነ ስለ አብይ አህመድ የሚቀርብበት ብልጽግናን የሚያጎላ ቢሆን ይሄ ነገር ልክ አይደለም፣ እያደረጉም ስላሉ ነው አንዳንዶች። አሁን ግን ይሄ መድረክ በአንድም ይሁን በሌላ ከኢትዮጵያዊነት ጋር የማይጋጭ ይበልጥ እንደውም የሚያጎላ ከሆነ አሁን እኛ አናቅም፣ መረጃው ቢመጣም ባይመጣም አይጠቅመንም። እውነት ለመናገር ይህንን በንጹህ ልቦና በትክክልም ስለ ዝግጅቱ መሳካት ከሚፈልጉት ወገኖች አንጻር ነገሮችን ከማየት ነው የምናገረው። ምን ይጠቅመናል? ብልጽግና ሰምቻለሁ። እኔም አንዳንዶቹን እያነጋገርኩ ነው። አይ ቴዲ ሳያውቀው የብልጽግና promoter ኦቹ እንደዚህ ናቸው፣ ከታየ ማነው ዝናሽ ታየ ጋር ይገናኛሉ፣ አብረው እንትን የሚሉ ናቸው። ይሄ እንዲህ አይነት መረጃ አሁን አይጠቅመንም። ምንድን ነው የሚጠቅመው? ዋና ውጤቱ ነው። ውጤቱ ምንድን ነው ነው? ውጤቱ ምንድን ነው? ማነው ቴዲ አፍሮ ኢትዮጵያዊነትን ነው የሚያጎላው። ቴዲ አፍሮ በዛ መድረክ ላይ ኢትዮጵያን ነው የሚያነግሰው። የአማራ ሕዝብን መከራ እንዴ ምንድን ነው አሁን ይህንን የሚያደርጉ ወገኖች እኮ አንዳንድ ጊዜ በጣም በጣም ራሳቸውን ቆም ብለው ይመልከቱ። ቴዲ አፍሮ ምንድን ነው ያደረገው? ምንድን እንዲያደርግ ነው የፈለገው? መሳሪያ አንስቶ ይታኮስ? ብዙ ነገር አድርጓል። ሙዚቃዎቹንም እንመልከት። ሳር ያለመልማል በእልፍ አላፍ ሬሳ ብሎ እኮ በአደባባይ የተናገረ እኮ ነው። አሁን እዚህ ላይ ስለ ቴዲ ማጉላትና መግለጽ እኔ ይጠበቅብኛል ብዬ አይደለም፣ ስራው ስለሚመሰክር። ያ ሁሉ ሰው ተነስቶ አብይ አህመድ ኢትዮጵያን አዳናት ከህወሓት አስጣላት ሲባል እኮ ቴዲ አፍሮ ያወጣው ነጠላ ዜማ የኢትዮጵያን ሕዝብ ቅስም የተሰበረውን የኢትዮጵያ ሕዝብ ቀና ያደረገ ነው። ቀና እንበል ብሎ ከዚህ በላይ ምንድን ነው የፈለጉት? ሌላው ይቅር፣ ኢትዮጵያዊነቱን ጠብቆ ክብሩን ጠብቆ መቆየቱ በቂ ነው። እንደነዚህ አይነት ሰዎች የራሳቸውን የቤት ስራ ሳይወጡ የራሳቸውን ድክመት ለመሸፈን የሚፈልጉ ሰዎች አሉ። በቀናነት የገቡ ካሉ እነሱ ወዲያው ይመለሳሉ፣ ተመልሰዋልም። አሁን ግን ይህን ነገር እያጦዙ ያሉት የብልጽግና ሰዎች ናቸው። በአንድም ይሁን በሌላ የአማራው ትግል እንዲደናቀፍ፣ የኢትዮጵያ ሕዝብ የነጻነት ጥማት አሁንም ጥሙ ሳይቆረጥ በስቃይ እንዲቆይ የሚፈልጉ ወገኖች እንጂ በእውነት በቅንነት ለነጻነትና ለአማራ ሕዝብ እያደረገ ላለው ተጋድሎ ክብር የሚሰጥ ሰው ይህንን ኮንሰርት አያደናቅፍም። ስለዚህ ዘውዱ ያቋረጥኩ እንዲህ የሚሉትን መረጃዎች ሰምተናል። ትክክለኛ ይሁኑ አይሁኑ አናቅም። እና እንዲህ አይነቱን ነገር በደንብ ማሰብ ያስፈልጋል። አሁንም ቆም ብለው ያስቡ፣ ሁለት ጊዜ እንዲያስቡ ይመከራል። ቅዳሜ ዕለት ኮንሰርቱ ደምቆ ይከናወናል። ምንም የሚመጣ ነገር የለም። ከዚህ አንጻር እንደው ይህንን በተሳሳተ መንገድ በሌሎች ተጽዕኖ ስር የወደቁ ሰዎች ካሉ ቆም ብለው እንዲያስቡ ነው እንደዚህ በጠንከር ባለ መልኩ የገለጽኩት። ዘውዱ
አመሰግናለሁ። እንግዲህ ያው ልዩነቶቹ ምንድናቸው የሚለውን ጥያቄ ስላነሳ ነው ወደዛም ለመግባት የፈለግኩት። ዞሮ ዞሮ ምንድን ነው ጠላት መጨመር ሳይሆን ጠላትን መቀነስ ነው ዋናውና ትልቁ ነገር። ቴዲ አፍሮን በተለይ የአማራ ማህበረሰብ ሲተቸው ጥቅም አለው ወይስ ጉዳት አለው የሚለውንም አብሮ በተጓዳኝ ማየት ያስፈልጋል ብዬ አስባለሁ። በእርግጥ ግን የተነሱት ክፍተቶች እነዚህ ናቸው። ውጤቱን እናየዋለን። ዞሮ ዞሮ ግን በተቻለ መጠን በምንም ይሁን በምን ሀገራችን ኢትዮጵያ አንድ ከመሆን በዘለለ የሚጠቅመን ምንም ነገር የለም። የቴዲ ሙዚቃዎች የታወቁ ናቸው። አብይ አህመድ በጣም ከጠላቸው ሰዎች ወይም በአይነ ቁራኛ ከሚያቸው አንዱ ቴዲ ነው፣ የታወቀ። ይህም የሆነበት ምክንያት ስለ ኢትዮጵያ ስለሚያቀነቅን ነው። በልዩ ልዩ ጥቅሞች ወይም በተለያየ ነገር ሕሊናውንም የሚሸጥ ወይም ደግሞ ማንነቱን የሚሸጥ አይደለም። ይሄ obvious ማንም የሚያውቀው ጉዳይ ነው፣ መካድ አይቻልም። ግን ለምንድን ነው አሁን ይሄ ነገር የተነሳው፣ ለምንድን ነው ያላስፈለገ የሚለው እንግዲህ ወደፊት የምንመጣበት ነው። ለማንኛውም በእኔ በኩል የማጣራት ስራዎች እየተሰሩ ናቸው። ለ public ም ያላቀረብንበት ምክንያት የተጨባጭ የሆኑ መረጃዎች እስከሚመጡ እየፈለግን ነው። ካገኘን እውነተኛው መረጃ ለህዝብ ከማቅረብ ወደኋላ አንልም። ግን በሌለ ነገር ላይ ደግሞ ሰዎችን ስብዕናና ክብር የሚነኩ ነገሮች አሁንም ተገቢና ጠቃሚ ስላልሆኑ ረጋ ብሎ ማሰብ ያስፈልጋል። ሰዎች ኢትዮጵያን ለማጥፋት በሚሰሩ ስራ ተባብረው እነ ሽመልስ አብዲሳ ቅድም እንዳልከው አብይ አህመድን የነካ ማለት ብልጽግናን የነካ ነው፣ ብልጽግናን የነካ ማለት ኦሮሞን የነካ ነው የሚል ኦሮሞ ህዝብ በየቀኑ እየተቀጠፈ ባለበት በዚህ ሰዓት፣ ስለዚህ ተመልሶ ዛሬም ለኢትዮጵያ በሚተጉ፣ ስለ ኢትዮጵያ የሚጨነቁ፣ ስለ ኢትዮጵያ በየቀኑ ስለሚጮሁ ሰዎች የተሟሉ መረጃዎችና ወይም ደግሞ ተጨባጭ ነገሮች በሌሉበት ወደኋላ ያለውንም ታሪክ ስንገመግመው ደግሞ ማን ነው የሚለውን ማስተዋል ይገባል ብዬ አስባለሁ። ዞሮ ዞሮ እነዚህ ቅድም ለማንሳት የሞከርኩት ወይም ከብልጽግና ጋር በማወቅ ባለማወቅ ገብቷል የሚላቸው መረጃዎች ከተሟሉ እኛ ችግር የለብንም። በመረጃ የተደገፉ ነገሮች አሉ፣ ልንነጋገርበት እንችላለን። ዞሮ ዞሮ የሚጠቅመው ነገር ላይ ማተኮሩ ጠቃሚ ነገር ነው። አሁንም ኢትዮጵያን በሚጠቅም ጉዳይ ላይ ነው እንጂ ማተኮር ያለብን፣ ቅድም እንዳልኩት ፋኖም ጭምር ጥቃቅን ነገሮችን ከማየት ይልቅ ትልቁን ኢትዮጵያን ማየት ይገባል ነው የምንለው። ዛሬም ጥቃቅን የተሰሩ ስህተቶች ካሉ በአርቲስቱም በኩል አሉ ብዬ ለመደምደም ወይ ለማለት አይደለም። አሉ እንኳን ቢባል የሚጠቅመው የትኛው ላይ ብሎ ማተኮር ይገባል ብዬ አስባለሁ። ዞሮ ዞሮ ችግሮቹ ወደፊት ምንድናቸው የሚለውን እንግዲህ ባለን መረጃዎች ተደግፈን ለህዝብ ለማቅረብ እንሞክራለን። የምናደርጋቸው ማጣራቶች አሉ። አሁንም ወደ public ያልወጣ ነው ያልተሟሉ መረጃዎች ባለማግኘታችን ነው። ካገኘን እናቀርባለን። በሌለ ነገር ላይ ግን ዝም ብለን ወደ ትችት መምጣት አስፈላጊ አይመስለኝም። መሳይ፣ ኢትዮጵያን ታላቅነት የሚያግዙ፣ የሚረዱ፣ በሙያቸውም ይሁን በማንኛውም ነገር ለሚሰሩ ማበረታታትና ማገዝ ግን የኛ ድርሻና ኃላፊነት ነው ብዬ አምናለሁ።
ቀደም ሲል እንዳልኩት ዘውዱ፣ አጣርታችሁም የምትመጡት መረጃ ይህንን ኮንሰርት ያዘጋጀው ወይም ደግሞ ከብልጽግና ጋር ግንኙነት ያላቸው ፕሮሞተሮች ናቸው፣ እንደዚህ ናቸው። እንግዲህ ስለሰማውም ነው። አንዳንዶቹ ለምንድን ነው ወደዚህ ዘመቻ የገባችሁ ስላቸው፣ አይ እኛ እኮ የገባነው እከሌ ከእንትን ጋር ይገናኛል፣ እከሌ በዝናሽ ጋርዶች ጋር እንደዚህ። ይሄ የሚጠቅም ነገር አይደለም። ምንድን ነው መድረኩ ላይ የሚቀርበው የሚለው ነው። ቀደም ለመድገም አይደለም። ስለዚህ አይጠቅመንም ነው። Emotional ሆኜ ወይም ደግሞ ስሜታዊ ሆኜ የምናገረው ካለው ሁኔታ ጋር በመነሳት ነው። ሁሉም ነገራችንን አተን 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 አሁንም የአማራ ትግል የሆነ ትርጉም የሌለው፣ መሪ የሌለው፣ ያገኘውን ሁሉ የሚዘነጥል፣ ያገኘውን ሁሉ በጠረባ እየመታ የሚያስቀር መሆን የለበትም። ትንሽ ትንሽ ሰከን እንበል። እንዲህ አይነቱን ሰው ማጣት የለብንም። ብዙ ሰዎችን እያጣን ስለሆነ ነው። ባለፈውም ብየዋለሁ። ብዙ ምልክቶቻችንን፣ ብዙ ዋርካዎቻችንን እያጣን መተን ዛሬ የቀረኑንም እግር በእግር እየተከታተልን ለብልጽግና ነው የሚጠቅመው። ለማን ይጠቅማል ይሄ ነገር? ለማንም አይጠቅምም። ምንድን ነው የሚጠቅመን? እኔው ኮንሰርቱን እናድምቀው። እውነት ለመናገር አሁን ለለንደኖች ትልቅ ትልቅ ኃላፊነት፣ ታሪካዊ ኃላፊነት እጃችሁ ላይ ወድቋል። ይሄ ከግራ ከቀኝ የምትወራወሩ እንትታችሁ የኢትዮጵያን ባንዲራ ለብሳችሁ ቅዳሜ ዕለት ለንደን ላይ እንያችሁ። በቃ ይሄ ነው። ሌላ ምንም ምልክት የለንም። ዘውዱ ጨርሰናል። በጣም ነው የማመሰግነው። ብዙ ጊዜ ወስደን ብዙ ነገር ተነጋግረናል። በጣም አመሰግናለሁ ዘውዱ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ኢትዮጵያን እግዚአብሔር ይጠብቅልን። ሁላችንም ደግሞ ለዚህ ነገር እግዚአብሔርን ማርዳት ማገዝ አለብን። ሀገራችንን ካለችበት ምስቅልቅል ችግር ለማውጣት አንድ እንሁን ነው የምለው። አመሰግናለሁ መሳይ ስለ ጊዜ።
ተመልካቾቻችን በዚሁ የዛሬውን ዝግጅት አበቃን። አብረናችሁን ስለነበራችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።